በጣም
ራእይ 20። ስልክ ገብቶበት ነው።
እንደዛ ነው የወሎት። እውነተኛ ስሙ ማን ነው? የጠፋው በግ ልበል።
ይቅርታ ተመለስኩ። ስልክ ገብቶብኝ ነበር።
የተገኘ የጠፋው ተገኝቷል ነው።
አዎ ይሰማል።
አዎ ይሰማኛል ያሬድ። እሺ።
እሺ፣ ይቅርታ ስልክ ገብቶ ነው በመሀል አባቴ።
አዎ፣ ገባ ነው።
እሺ፣ ያ ትንሣኤ ሙታን ለሁሉ የተሰጠ ነው አይደለ?
አዎ፣ በትንሣኤ ሙታን ሁሉም ሰው ተነስቶ ለእግዚአብሔር ፍርድ ይቀርባል። በነጩ ዙፋን ፊት ይቆማል።
በጣም ጥሩ። በጣም መልካም።
እሺ።
ይሄ ትንሣኤ ሙታን ላይ ያመኑትም ያላመኑትም ይነሳሉ አይደል?
ሁሉም ይነሳል።
በጣም ጥሩ።
እንደ ስራው ይከፈላል።
ይሄ ያመኑትም ያላመኑትም እንዲነሱ ያደረገው የክርስቶስ ሞት ነው ወይስ አይደለም?
እኔ እንጃ፣ ከእሱ ጋር የሚገናኝ ነገር የለውም።
የሚገናኝ የለውም ብለው እኔ እንጃ አለ እንደ አንዱን ይምረጡና ይንገሩኝ ለውይይት እንዲመች። እኔ እንጃ እና ከእሱ ጋር የሚገናኝ የለውም የተለያየ ሀሳብ ነው።
አይገናኝም። ይነሳና ይነሳል ይላል። ሁሉም ተነስቶ ለፍርድ።
አዎ፣ የእኔ ጥያቄ እሺ በቃ ጥሩ፣ ወደ ሌላ ክፍል እንሂድ።
እሺ።
መልካም። ለማንኛውም እስቲ አንድ ክፍል አንብብሎትና መዳን ይታጣል ወይስ አይታጣም ብለው ነበር። ይታጣል ብለው ነው የሚያምኑት?
አዎ፣ አሁን ወደ ጥያቄ ስትመጣ ልክ ነህ። ሰዎች ኢየሱስ ክርስቶስን የተቀበሉ ሰዎች ይድናሉ። የተቀበለ ሰው ይድናል አምኖ፣ ለኃጢአት ሞቷል፣ እኔን ለማጽደቅ ተነስቷል ብሎ በአፉ የመሰከረ ያመነ የተጠመቀ ሰው ይድናል። ስለዚህ ይህ የዳነ ሰው ምን ይሆናል የሚል፣ አዎ ሰሞኑን እንግዲህ እንደሰማነውም ሰዎች ሁለት አቋም ኖሯቸው ድነታችንን እናጣለን።
የእርስዎን ትምህርት ነው አባቴ፣ የእርስዎን
ወይ አንዴ እኮ ትቀጥላ እኮ ልቀጥላ ጨርሳለሁ።
ሰዎች እንዲያሉ ሳይሆን የእርስዎን ትምህርት ላይ ብቻ focus ያደርጉ።
ድነታችንን አናጣም። አዎ እኮ እየተናገርኩ ነው እኮ፣ ድነታችንን እናጣለን፣ ድነታችንን አናጣም በሚል ጎራ እየተነጋገሩ ነው። እኔ ደግሞ ከየትኛው ጎራ ነህ ብትለኝ ድነት ይታጣል ከሚለው ጎራ ነኝ።
በጣም መልካም። እሺ ቀላል እኮ ነው። ድነት ይታጣ ብሎት ቢነግሩኝ አጭር እናደርገዋለን። ጥሩ። ድነት ሊታጣባቸው የሚችሉበት ምክንያቶች ምን ምን ይሆናሉ ብለው ያስባሉ?
አዎ፣ እንደ እኔ ድነትን የሚያጣ ሰው እንግዲህ መጽሐፍም ሲናገር ምን ይላል? ሰው በክህደት እግዚአብሔርን ሊክድ ይችላል ይላል።
Okay፣ አንደኛው ክህደት ነው።
የዳነበት አዎ እኮ ልናገር፣ ክህደት ነው ይላል። ስለዚህ ሰው
ይዘርዝሩ መጀመሪያ፣ ቆይ ችግር የለውም። ክህደት፣ ሌላስ?
ሌላ ያን የተቀደሰበትን ደም ካክፋፋ
ማክፋፋት ማለት ምን ማለት ነው?
እንግዲህ መጽሐፉ ይለዋል። እንግዲህ አሁን ምን ይሆናል መሰለ፣ ማክፋፋት ማለት ይሄ ደም የምትለው ነገር አይሰራም። የልጅ ጨዋታ ነው። ኢየሱስ ደም አያድነኝም ካለ የሰው ኃጢአቱ የሚሰረየው በደም ነው። ደሙ አይሰራም ካለ ቆይ አዳምጠኝ እኮ የዳነ ሰው አዳምጠኝ።
ስለ ዳነ ሰው ነው የምናወራው እኮ። ቆይ አንዴ እባክዎትን፣ ስለ ዳነ ሰው ነው የምናወራው። አንዴ የክርስቶስ ደም አያድንምማ አይልም። ምክንያቱም የክርስቶስ ደም አድኖትማ ድኗል ብለን እኮ አወራን። ይሄ ስለ ዳነ ሰው ነው።
ዳንና
አምኖ ተጠምቆ ስለ ዳነ ሰው ነው የምናወራው። አምኖ ተጠምቆ የዳነ ሰው መልሶ የክርስቶስ ደም አያድንም ካለ ይሄ ክህደት ነው።
በቃ አምኖ ተጠምቆ
ክህደት የሚለው እኮ ያዝ ነው።
አዎ አሁን እሱ
አሁን ይኸው ከክህደት ውጭ ነው ያልኩት። ከክህደት ውጭ መዳን ሊያሳጣ የሚችል ነገር ምን አለ?
በክህደት ያጣል ይላል መጽሐፍ ቅዱስ። በቃ እሱ ነው።
በቃ ይሄ ነው።
አዎ።
Okay፣ ሌላ ምክንያት የለም።
ደሙን ማክፋፋት፣ ጸጋውን ማክፋፋት፣ የኢየሱስ ክርስቶስን መርገጥ፣ መካድ፣ እንግዲህ መካድ ነው ይሄ ሁሉ።
Okay።
ለእሱ ድጋሚ ሌላ ደም አይኖረውም። ምክንያቱም ከኃጢአት ሁሉም ያነጻ አንድ ደም ነው። እሱ ደም አይሰራም ካለ አይሰራም፣ ሌላ ምንም አይቀርብለትም ይላል። ሌላ ደም የለውም።
እሺ መልካም። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል አይደል? እነዚህ ሰዎች የዳኑ ናቸው አልዳኑ ናቸው?
የዳኑ።
የዳነ ሰው መዳኑ እንዴት ነው የሚፈጽመው? ምን እያደረገ ነው መዳኑ የሚፈጽመው?
ያው ርቄ ሳይሆን ቀርቤ ሳለው እንደነበረው እንደምታደርጉት አሁንም እንደዛ work out ነው የሚለው እንግሊዘኛው።
መዳናችሁን አውጡና አሳዩ። ይህን መዳናችሁን ደግሞ በእናንተ ውስጥ የሚሰራ የሚያደርገው እግዚአብሔር ስለሆነ አውጡትና ኑሩት፣ አሳዩ። ባጠገባችሁ ላሉ ሰዎች እንደዳናችሁ አሳዩአቸው። አሁን ለምሳሌ ቆይ፣ እየመለስኩልህ ነው እኮ፣ የሚለውን ጥቅሱን እያብራራሁልህ ነው።
እሺ ጥያቄ መዳን እንዴት ነው የሚፈጸመው ነው ያልኩት።
Work out፣ መዳናችሁን work out አድርጉት፣ አሳዩት፣ ስሩት።
ምን ማለት ነው? Work በምንድን ነው መዳን የሚታየው?
እሺ፣ መዳን የሚታየው ምን ማለት መሰለ? እኔ አሁን ለምሳሌ ያህል ከኃጢአት ነፃ ወጥቻለሁ፣ ከኃጢአት ባርነት፣ ኃጢአት አያስገድደኝም። ምክንያቱም በእኔ ባለ መንፈስ ቅዱስ፣ በውስጤ ባለ ኃይል ምክንያት በጽድቅ መኖር ስራዬ ነው። ማፍራት ማንነቴ ነው። ድሮ ከጽድቅ ነፃ ነበርኩ፣ ተመርምሬ ጽድቅ የለኝም፣ የኃጢአት ባሪያ ነበርኩ። አሁን ግን ፍሬ አለኝ፣ ለመቀደስ ፍሬ አለኝ፣ መስራት አለብኝ። ስለዚህ አሁን ያን ችሎታችሁን አሳዩ፣ ስሩበት፣ አውጡና ለሰው መስራት ችሎታ አለ።
ምን ማለት ነው? ምን ማለት ነው?
ችሎታ አሁን ለምሳሌ መስራት በቃ በጎ ማድረግ ተፈጥሮዬ ነው።
መስራት ምንድን ነው? ምን እየተደረገ?
በጎ ለማድረግ ተፈጥሬ ያለው ተለማመደው፣ exercise አድርገው፣ workout አድርገው ውጣና አሳየው ነው።
አለመስራት ይቻላል? በጎ ለማድረግ ተፈጥረው አለመስራት ይቻላል?
ብቻ ፈቃድ እኔ ጋር ይቻላል። ፈቃድ እኔ ጋር አለ።
በጣም አሪፍ። ስለዚህ አንድ ሰው ፈቃዱን ተጠቅሞ በጎን ፍሬ ካላፈራ የዘላለም ሕይወቱን ያጣል።
ያጣል የሚል የለም፣ አንድ ቦታ የለም።
እሺ።
መጽሐፍ ቅዱስ ጠቅላላ አዲስ ኪዳን ቆይ አዳምጠኝ።
ዮሐንስ ወንጌል ምዕራፍ 15
መጽሐፍ ቅዱስ በሙሉ ስታነበው አሁን እንደዚያ እንደተፈጠራችሁበት እንደሚገባ ተመላለሱ፣ እንደዛ ኑሩ፣ በጽድቅ ኑሩ፣ ቁጣን ተዉ፣ ይህን ተዉ፣ ይህን ማድረግ ትችላላችሁ፣ አቅማችሁ ነው፣ አዲሱን ሰው ልበሱ፣ በዚህ ተመላለሱ ነው የሚለው መጽሐፍ ቅዱስ ጠቅላላ።
ላሳየሁት እንደሚያጣ ላሳየሁት።
በችሎታችሁ ቆይ፣ ሁሉም ቦታ የሚለው እንደዛ ነው።
ሁሉም ቦታ እንደዛ አይልም።
ያን አቅም ይላል።
ሁሉም ቦታ እንደዛ ሲል፣ ቆይ ቆይ፣ ሁሉም ቦታ እንደዛ ሲል consequence ኡንም ነግሮናል።
Practical
ባንጸና፣ ባንበረታ፣ ፍሬ ባናፈራ ደግሞ የሚደርስብን ነገር አስቀምጦልናል። ለምሳሌ ልስጦት፣ ካስቀመጠልን ነገር ውስጥ አንደኛው ባንጸና፣ በተሰጠን ጸጋ በአዲሱ በማንነታችን በአዲሱ ተፈጥሯችን ፍሬ ባናፈራ እንደምንቆረጥ የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ እንዲህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል አይደል? ይሄ ቅርንጫፍ ማን ላይ ነው ያለው?
ይሄ ቅርንጫፍ
ማን ላይ ነው ያለው?
ኢየሱስ ላይ።
የህይወት ግንዱ ላይ አይደለ?
አዎ፣ ኢየሱስ ላይ።
ግን ፍሬ አላፈራም።
አዎ።
ፍሬ ለምንድን ነው ያላፈራው?
ውስጥ ዘግቷላ፣ ራሱን ዘግቶ ቅድም እንዳልከው እየተቀበለ አይደለም።
በጣም አሪፍ። በጣም ጥሩ። በነፃ ፈቃዱ አይደል?
ተለጥፏል። ክርስቶስ
ተለጥፏል ሲሆን የዳነ ነው አይደለ?
ቆይ ይኸውልህ፣ አሁን ፍሬ የሚያፈራው ፍሬው እኮ ከማን ነው? ከግንዱ ነው።
ግንዱ ላይ እኮ ነው ያለው ቅርንጫፍ።
ያኛው ስራው ነው። ስትጠይቀኝ ይኸውልህ፣ አሁን ስትጠይቀኝ ስመልስ ስናገር ከዛ ልክ ከሆነ ልክ ይሆናል፣ ልክ ካልሆነ ትተዋለህ።
ግንዱ ላይ ነው ያለው ይሄ ቅርንጫፍ።
መጽሐፉን
ግንዱ ላይ ነው ያለው ቅርንጫፉ።
ምንም ኃላፊነቱ የማፍራት ኃላፊነቱ በሙሉ ፍሬው የምታፈራው ከኢየሱስ የተነሳ ነው።
ጥያቄ ቅርንጫፉ ያለው ግንዱ ላይ ነው።
ይኸውልህ፣ እናንተ ያለ እኔ ልታፈሩ አትችሉም ብሏል።
አረ እያዳመጡኝ፣ ቅርንጫፉ ያለው ግንዱ ላይ ነው።
እኮ እናንተ ቅርንጫፍ ናችሁ፣ ቅርንጫፍ ያለ ግንዱ ሊያፈራ አይችልም ይላል።
ይሄ ቅርንጫፍ ያላፈራው ከግንዱ ውጭ ስለሆነ ነው።
አይልም? በቃ ከግንዱ አልተቀበለም። ነኝ ይላል፣ confess ያደርጋል፣ ግን አይደለም። እንደማመሰለ እንደ ይሁዳ ነው፣ እንደ ዴማስ ነው።
ነኝ እኮ አላለም እኮ ጌታ ነው ራሱ። ይሄ ግንድ ይሄ ቅርንጫፍ በእኔ ጋር ነው ያለው።
ምርጫ ምርጫ ስላለው ግንዱ ላይ
አንዴ ስሙኝ፣ ቆይ አንዴ ስሙኝ። ይኸውልዎት ግንዱ ላይ ሰውዬው አይደለም ነኝ ያለው፣ ክርስቶስ ነው እየመሰከረለት ያለው። ግንዱ ላይ ይሄ ቅርንጫፍ በእኔ ነው ያለው እያለ እየተናገረ ያለው ክርስቶስ ነው። ሰውዬው አይደለም። አሁን እዚህ ጋር ራሱ ክርስቶስ ነው የተናገረው። ይሄ ቅርንጫፍ በእኔ ነው ያለው አለ። ተናጋሪው ጌታ ነው እንጂ ሰው አይደለም። ፍሬ ስላላፈራ ግን ይቆረጣል እያለ ነው።
አዎ፣ አሁን ግንዱ በማ ላይ ነው ያለው?
ቅርንጫፉ ነው፣ ቅርንጫፉ ግንዱ ላይ ነው ያለው።
አዎ፣ አሁን ይሄ ማለት የትኛው መሰለ? በደጅ ቆሞ እንደሚያንኳኳ ውስጡን ያልከፈተ ቤተክርስቲያን ኢየሱስን ያስወጣ ከዛ በኋላ አዳምጠኛ።
እሺ ሲጀመር ግንዱ ላይ ለመጣበቅ
የሚያፈራው እኔ በእናንተ እናንተ በእኔ ብትጸኑ ማለት
ኧረ አንዴ እያዳመጡኝ please። ቅርንጫፉ የተባለው ግንዱ የተባለው ክርስቶስ ነው አይደል?
አሜን።
እሺ፣ አሜን። ጥሩ። ቅርንጫፉ ግንዱ ላይ ሲጣበቅ ምን አገኘ?
ሲጣበቅ በቃ እድል አገኘ።
ምን አገኘ? ምን አገኘ?
እድል አገኘ። እድል።
የምን እድል? አልዳንም?
ከኢየሱስ ክርስቶስ የሚመጣ ህይወትን ከኢየሱስ ክርስቶስ የሚመጣ ፍሬን ለማፍራት እድል አገኘ።
አልዳንም? አልዳንም? ይሄ ቅርንጫፍ
ቆይ አዳምጠኝ። ይሄ ሰውዬ ግን ዘጋ፣ እንደ ዴማስ እንደ
የዳን አይደለም መጀመሪያ ላይ?
ይቅርታ ይቅርታ። Hello, hello, hello።
Mute አድርጋ ያውሩ። እሺ። እሺ። እሺ፣ ኢየሱስ ጌታ ነው። ናግባ። ዮሐንስ 15 ለቤተክርስቲያን አይደለም ለይሁዳ ነው ብሏል። ናግባ፣ ኢየሱስ ጌታ ነው። ልሳብህ፣ ዝም ብሎ comment ሳይሆን። እሺ፣ ተመለሱ።
አው በጣም የሚገርም፣ ምን ላድርግ፣ የሆነ ጉዳይ አጋጠመኝ።
በቃ ችግር የለውም።
አሁን እረብሻለሁ። አሁን ተደወለልኝ።
ችግር የለውም። በሌላ ቀን እንቀጥላለን። እሺ።
እግዚአብሔር ወዳችኋለሁ። ተባረኩ። መስፍን
እሺ፣ እግዚአብሔር ያበርታዎት።
ላይም ታች ያላችሁ ተባረኩ። እግዚአብሔር ይወደናል። አሜን።
እውነት ነው። እሺ።
አይዞት አይዞት፣ ይበርቱ ይበርቱ ይበርቱ። አይ ሊቀ ዲያቆን፣ እኔ እኮ ይደክማል። እኔ እኮ አዝገውኝ ነው በቃ ከአቅሜ በላይ ሲሆንብኝ። ምክንያቱም ጥያቄውን በጥያቄ እኔ እንደ አባት እንወዶታለን እናከብሮታለን ስላቸው ወንድምን ብትገልም ችግር የለም ሲባል ነው ያኔ ነው በቃ በሀሳብ ያልተግባባ ነውና፣ ስለዚህ እንዲህ አይነቱ አሁን ያሉት አባት ያሳዝናሉ። ልንረዳቸው ይገባል። በቃ ከጎናቸው ሆነን እንደው ብንንከባከባቸው የመጦሪያ ሰዓታቸው ነው እና እንደው ከአቅም በላይ የሆነ ጥያቄ ባያመጡና ራሳቸው እንዳይጎዱ በመቁረቢያው ሰዓት ሰው ሌላ ነገር ሲዘላብድ ጥሩ አይደለም። እኔ ከ65 በላይ ያለ ሰው ጋር መግባባት አይቻልም በሀሳብ የእኔ ብቻ ነው ስለሚሉ አሁን እነሱ በቃ ምክንያቱም እውነት ያለው እሳቸው ጋር ብቻ ነው የሚመስላቸው፣ ሌላውን አይረዱም። የእኔ ብቻ ነው በቃ ብለው ያችኑ ነው ሌላ እየመላለሱ የተናገሩት ነገር የለም እና እንደው እግዚአብሔር እንደው ቢደርስላቸው ደስ ይለኛል። እና አመሰግናለሁ መዝሙዬ። ቀጥል ሊቀ ዲያቆን። ዝም ብዬ ይችን ሀሳብ ልናገር ብዬ ነው።
እንደዚህ ሚዲያ ላይ ለምደናቸዋል አባታችን። የሚገርሞት ተሜና ደሜ እንደዚህ ነበሩ። እኔ ቲክቶክ ላይ ወደ 4 ዓመት ሆነኝ። 4 ዓመታችን እንዲሁም ሊያልፍ ነው መሰለኝ እና ደሜና ተሜ እንደዚህ ነበሩ። ከሳቸው የባሱ ነበሩ። ግን ይኸው ዛሬ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ ቤታቸው ተመልሰዋል። እና ለዚችም ነፍስ እንትን ያስፈልጋል። ረጋ ብሎ አይኖ በጣም አንዳንዴ ያሰለቻል እንደ ሰው ምናምን፣ ግን በጣም ደጋግሞ ጠብ ጠብ የምትለዋ ድንጋይ መሰርሰሯ አይቀርም፣ ያቺ ትንሿ ጠብ ጠብ የምትለው። እና እግዚአብሔር በነገሮች ይጠራቸዋል ብዬ አምናለው። ከኛ የሚጠበቀው ማድረግ ነው እንግዲህ።
እውነት ነው። አዎ እንግዲህ ጋን በጠጠር ይደገፋል የሚባለው ምንድን ነው? የውሃ ጠብታዎች ምን ይሞላሉ ይባላል። እንደው በልቦናቸው እውነታውን ነገር በእኛ ላይ እግዚአብሔር አድሮ መንፈስ ቅዱስ ይግለጽላቸው ነው የምለው። ምክንያቱም እንዲህ አይነት ሰዎች እኔ እንደው ከሚጃጁ እኔ ቅድም ሲራክ እንደው በስተርጅናው የሚሰስን ሽማግሌ ሶስት ነፍሴ ትጠላለች አይደለም ያለው። እንደው በስተርጅናው የሚሰስን ሽማግሌ እያለው ደግሞ የማይመጸውት የድሃ ደግሞ ችግረኛ ኩራተኛ እና እንዲህ አይነት የሚላቸው አሉና አንድ ሶስት የሚጠቃቅሳቸው ከእንዲህ አይነት እግዚአብሔር ይሰውረን እንደው እግዚአብሔር። ምክንያቱም ብዙ ነገር አለ። እስኪ ወደፊት እንወያያለን በዚህ ሀሳብ እንዲህ እያለን። ቀጥል ወንድሜ አንተ እግዚአብሔር ይባርክ፣ ተባረክ።
እሺ፣ አሜን አሜን። መስፍኔ በቃ ያው ፕሮቴስታንቶች የሚገቡ ከሌሉ አንተ ብርቱ ወንድም እስካሁን ድረስ ይዘኸዋል። ትልቅ ነገር ነው። ወንድሞች ራሱ ሰብስቦ ሌላ ቦታ እንዳይሄዱ መሰብሰብ ትልቅ ነገር ነው። እግዚአብሔር ድካምን ድካመ ቅዱሳን ያርግልህ፣ ይቀበልልህ መስፍኔ።
እሺ፣ አይ ያው እኔ እናንተ ስላላችሁ እንግዲህ እኔም እናንተ ብርታት ሆናችሁኝ ነው እንደዚህ እየመጣ እንደዚህ ትንሽ ስትታይልን ለእኔም ሞራሌ ነው። ያው እኔ እንዳልኩ ነው የዲያቆንዬ እና ደስተኛ ነኝ። እናንተ ወንድሞቼ ስትመጡ በቃ ደስተኛ ነኝ። እኔ አሁን ትልቁ ነገር እለት ተዕለት ህይወቴም እየተቀየረ ነው።
እውቀትም ያው በቤተ ክርስቲያናችን የማይዛቀውን መረዳት ውስጥ እየገባው ነውና አትራቅብን። ምናልባት ግን ከስር አሉ፣ እኔ አብዝቼ ማስገባቱን ስለማልፈልግ ነው ላስገባ አንድ ሁለት ሰው።
እሺ ይግቡ ይግቡ፣ ችግር የለውም። አዎ።
እስቲ connection ም እያስቸገረ ነው። እስቲ ምናልባት አንዴ tap tap አድርጉ፣ tap tap አድርጉ፣ አንዴ tap tap አድርጉ። Guest ላይ ያላችሁ ፕሮቴስታንት የለም? የቤት ስራና ብሩክ ላፍ።
ወይ መስፍን።
ፕሮቴስታንት ነህ?
ሰላም ነህ? አይደለም አይደለም።
አዎ፣ ኦርቶዶክስ ነህ?
ኦርቶዶክስ ነኝ። ያው ጥያቄ ስላለኝ ነው እንጂ ኦርቶዶክስ ነኝ።
ጥያቄ ምንድን ነው? ወንድም? ጥያቄ ምንድን ነው?
ሰላም መስፍን፣ ይሰማል?
ይሰማል። ብሩኬ፣ ጥያቄ ምንድን ነው ወንድሜ?
እሺ፣ እና እኔ እንኳን ብዙ ጊዜ ጥያቄ የሚሆንብኝ ያመነ የዳነ ይጠመቃ እንትን ያመነ የተጠመቀ ይድናል ይላል እና ብዙ ጊዜ ማለት የልጅነት ጥምቀት ወስደናል። ያንን ግን ሳናቅ ሳናምን ነውና መቼ ነው ጥምቀቱን እንወስደው ወይስ በዚሁ ነው የሚቀጥለው? ትንሽ እሱ ላይ ያው ማብራሪያ እፈልጋለሁ።
እሺ፣ ጥያቄ ልጠይቅህ። ልጆች አሉ?
አዎ፣ አንድ ልጅ አለኝ።
እግዚአብሔር ያሳድግልህ። እሺ፣ ለምሳሌ አንተ እንበልና በሌላ እምነት ነበርክ። ከዛ ክርስትና ተሰበከልህ፣ ክርስትና ተነገረህ፣ አመንክ። አንተና ሚስትህ አመናችሁ። ከዛ ወደ ቤተክርስቲያን ስትጨመሩ ልጅንም አብረህ ትጨምራለህ ወይስ ታስቀረዋለህ?
ልጄንም ጨምረዋለሁ።
በጣም ጥሩ። ሐኪም ቤት ልጅህን ክትባት ስታስከትበው ልጅህ አምኖ ነው የተከተበው? እውቀት ነው የተከተበው?
አይደለም።
አንተ መልካሙን ነገር ስለምታውቅለት ስለምታስብለት አይደል?
ልክ ነው።
በአንተ እውቀትና በአንተ መረዳት ልጅህን ከክፉ ነገር ትጠብቀዋለህ፣ የሚያስፈልገውን ነገር ትሰጠዋለህ አይደል?
እውነት ነው።
በጣም ጥሩ። ስለዚህ ልጅህ አንተ በክርስቶስ ታምናለህ፣ አንተና ባለቤትህ በክርስቶስ ታምናላችሁ፣ በጥምቀት ታምናላችሁ አይደል?
አዎ።
በጣም ጥሩ። ስለዚህ ይሄ ቤተሰብ ዳነ የሚባለው አንድ ላይ ይህን ተስፋ ሲፈጽም ነው አይደለ?
አዎ።
ልጅህንና ሚስት አንተና ሚስትህን ብቻ ተጠምቃችሁ ልጅህን አይ ቆይ ቁጭ በል በኋላ ብለህ ትተዋለህ? አትተውም አይደል?
አልተውም። በጊዜው አስጠምቀዋለሁ።
በጣም ጥሩ። ልጅህን የምታስጠምቀው ለመሰለህ አንተና ሚስት የምትጠመቁት ለኃጢአት ስርየት ብላችሁ፣ ምክንያቱም አምናችሁ ተረድታችሁ ለኃጢአት ስርየትና ለዳግም ልደት ነው የምትጠመቁት። ምክንያቱም ዞሮ ዞሮ የሰው ልጅ ሁሉ ከውሃና ከመንፈስ ዳግም መወለድ አለበት።
አዎ፣ እሱ ነው አሁን እንግዲህ።
አዎ፣ በደንብ አስተውል። ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል?
አዎ፣
ሰው ነው የሚለው። ሰው ከተባለ የእድሜ ገደብ የለው።
አዎ።
ከእናት ከአባት የሚወለድ የስጋ ልደት ነው። ከመንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ከውሃ የምትወለድ ደግሞ የመንፈስ ልደት ይባላል።
አዎ።
በጣም ጥሩ። ስለዚህ ልጅህ በመንፈስ ልደት ድጋሚ መወለድ ስላለበት ከውሃና ከመንፈስ ይወለዳል። ልጅነትን ያገኛል ማለት ነው።
አዎ፣ የልጅነት ነው።
አዎ። ስለዚህ የሚጠመቀው ልጅህ በ40ና በ80 ቀን የሚጠመቀው የመጀመሪያው በአንተ እምነት ይጠመቃል። ልክ አንተ አውቀህ አንተ ተረድተህ ልጅህን የሚጠቅመውን ነገር እንደምታደርግለት ለዓለማዊ ነገር ለክትባቱም፣ ለምግቡም፣ ለሕክምናውም በአንተ እውቀት አይደለም።
አዎ፣ ልክ ነው።
ለመንፈሳዊ ነገር ደግሞ ልጅህን ልጅ ሳለ በመንገድ ምራው ይላል መጽሐፍ ቅዱስ አይደል?
ጌታ ደግሞ ምን አለ? ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው አለ አይደል? ለምንድን ነው ልጆች ወደ ጌታ መምጣት ያለባቸው? መብት ስላላቸው አይደል? ያንን መብት ምክንያቱም መንግስት
እንዲያውቁ እንዲያምኑ ማለት ነው።
ምን አልከኝ?
እንዲያውቁ እንዲያምኑ ማለት ነው።
ወደ እግዚአብሔር ቤት ስታመጣቸው በአንተ እምነት ታመጣቸው። ምክንያቱም አንተና ምክንያቱም ወደ ክርስቶስ ያመጧቸው እኮ ወላጆቻቸው ነበሩ መጽሐፍ ቅዱስ እንጂ እነሱ አምነው አልመጡም ልጆቹ።
ልክ ነው።
ያመጧቸው ወላጆቻቸው ናቸው። እንዲያውም በምን ታውቃለህ? ይሄንን ከለከሏቸው የሚለው ወላጆቹ ነው አይደለ? ሐዋርያት እንጂ ልጆቹ አምነው የመጡ ናቸው እንዲህ በክርስቶስ?
አይደለም፣ አይደለም፣
አይደለም። እናትና አባቶቻቸውን ያመጧቸው። ከዛ ጌታ ምን አለ? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግስት እንደነሱ ላላት ናትና አለ አይደል? ስለዚህ በአባታቸው ቤት የመኖር ስልጣን አላቸው የላቸውም?
አላቸው።
አላቸው። አንተ መከልከል የለብህም። ምክንያቱም አትከልክል ተብለህ። ለምንድን ነው አትከልክል የተባልከው? ምክንያቱም አዋቂው አንተ ነህ፣ ለእነሱ የሚጠቅም ነገር የምትመርጥላቸው አንተ ነህ። አንተ ደግሞ እግዚአብሔርን ታውቃለህ፣ በቤተክርስቲያን ያለውን ሕይወት ታውቃለህ፣ ከክርስቶስ ጋር መኖርን ታውቃለህ። ስለዚህ እውቀት ይሄ ስለሆነ ይሄን እውቀት ስላለ ይህ የመዳን ትምህርት በአንተ ስላለ ተስፋው ለአንተም ለቤተሰብም አይደለም የሚሆነው። ስለዚህ ልጅህን ስታስጠምቀው ዳግመኛ ልደት ነው። ከአንተና ከሚስትህ የስጋ ልደት ተወለደ። ከአብ ከወልድ ከመንፈስ ቅዱስ ደግሞ ከውሃና ከመንፈስ የልጅነትን ጥምቀት ወይም የልጅነት ልደት አገኘ ማለት ነው። ከዛ በኋላ በእግዚአብሔር ቤት ሞግዚት እንዲሁም ይኖራል እኮ። ሞግዚት ማለት የንስሐ አባት፣ sorry፣ የክርስትና አባት ወይም የክርስትና እናት ትዝ ይላል አይደል? እነዚህ እነማን መሰሉ? ከረሜላ የሚገዙ ልብስ የሚገዙ አይደሉም። እኛ understanding ኣችን እንደዛ ነው እንጂ ለከረሜላ አይደለም የክርስትና አባት እናት የሆኑት።
የእግዚአብሔርን መንግስት የሚወርሱበትን መንገድ
እንዲያስተምሩ አንተ ባትኖር በህይወት፣ ባለቤት በህይወት ባትኖር፣ የሆነ ነገር ቢፈጠር እነዚህ ምን ያደርጋሉ ማለት ነው? የጀመረውን መንፈሳዊ ጉዞ አጽንቶ በርትቶ እንዲቀጥል መንፈሳዊ አባቶች ይሆናሉ ማለት ነው። ስለዚህ ልጅ ዳግም ይወለዳል፣ ወደ ቤተክርስቲያን በቃለ እግዚአብሔር እያደገ በቃለ እግዚአብሔር ዕለት ዕለት በመዳን ህይወት ውስጥ ይቀጥላል ማለት ነው። አንተ ደግሞ አውቀህ አምነህ ስለመጣህ ለኃጢአት ስርየት የሆነችውን ጥምቀት ትጠመቅ። ልክ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ በደንብ ከተማሩ በኋላ፣ አንዴ ታሪ mute አድርግ ንጉስ። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ወንጌል ከተሰበከላቸው በኋላ ምን እናድርግ ቢሉ ምን ብሎ ነገራቸው ቅዱስ ጴጥሮስ? ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። አየው፣ ትላልቆቹ የሚጠመቁት ለምንድን ነው? ንስሐ ገብተው ኃጢአታቸውን ተናዘው። አየው።
ይሄ ማለት አሁን ልክ ንስሐ በገባንበት ሰዓት ጥምቀቱን እናገኛለን ማለት ነው?
No, no, no። ንስሐ ገብተህ ከዛ በኋላ፣ ንስሐ ማለት በሰራው ኃጢአት በደል ባለፈው ሕይወት መጸጸት ነው። ንስሐ ስለገባ ግን ስለጸጸትክ ግን ከክርስቶስ ከሞቱና ከትንሣኤው ጋር ህብረት አላረክም ገና። ምክንያቱም ከጌታ ጋር ከሞቱና ከትንሣኤው ጋር ህብረት የምታገኘው በጥምቀት ስለሆነ፣ ገባ? የኃጢአት ስርየት የሚገኘው በጥምቀት ስለሆነ ንስሐ መንገድ ናት። ንስሐ ወዴት የምታመጣ ናት? ወደ ዘላለም ህይወት የምታመጣ መጸጸት መንገድ ናት። Okay። ስለዚህ ንስሐ በር ናት። በበሯ ትገባለህ። በበሯ ስትገባ ንስሐ ውስጥ ምን አለ? ጥምቀቱ አለ። የጌታ ክቡር ስጋ ክቡር ደም አለ። ከዛ በኋላ ደግሞ ፍሬ እያፈራ መቀጠሉ አለ። ዳግም ስትወድቅ ደግሞ አለ ንስሐ ትገባለህ። በቤተክርስቲያናችን ሰው ንስሐ ይገባል። ወደ ስጋው ደሙ ስጋው ደሙን ይወስዳል ንስሐ ገብቶ። ምክንያቱም ሰው የጌታን ስጋና ደም ከመቀበሉ በፊት ንስሐ ገብቶ ራሱን አዘጋጅቶ መቀበል ስላለበት፣ ራሱን ሳያዘጋጅ በድፍረት ቢቀበል አንደኛ ቆሮንቶስ ላይ እንደሚናገረው ቅዱስ ጳውሎስ ለፍርድ ይቀበላል፣ ለፍርድ ይበላል፣ ለፍርድ ይጠጣል ተብሏል። ስለዚህ እንዳይፈረድብህ ምን ታደርጋለህ ማለት ነው? ንስሐ ገብተህ የበደልከውን መልሰህ የተጣላውን ታርቀህ ንስሐ ገብተህ ለክቡር ስጋ ለክቡር ደም ትበቃለህ። ስጋውን ስትበላ ደሙን ስትጠጣ የኃጢአት ስርየት ታገኛለህ። ክርስቶስ በአንተ ይኖራል፣ አንተ በክርስቶስ ትኖራለህ።
እሺ፣ ማለት ይሄ ማለት አሁን ሁሌም እጠመቃለሁ ማለት ነው።
ጥምቀት አንዲት ናት።
በምኖርበት ዘመን ሁሉ።
ጥምቀት አንዲት ናት።
ለዛ ነው አሁን ለምንድን ነው መሰለህ ግራ እየተጋባሁ ያለሁት?
አዎ።
እንትን ከመንፈስ ቅዱስና ከውሃና ከመንፈስ ቅዱስ ካልተጠመቃችሁ በስተቀር ወደ መንግስተ ሰማያት መግባት አትችሉም ስለተባለ እኔስ መቼ ላይ አውቄ ነው ያንን ነገር የምጠመቀው? አሁን ያ ነው ትንሽ ውዝግብ ያስገባኝ።
እሺ፣ ይኸውልህ በደንብ አስተውል። ስማ፣
ለዛ ነው መቼ ላይ ነው እኔ የምጠመቀውስ ያንንስ የሚለው ነው እንጂ ያልካቸው ነገሮች ልክ ናቸው።
ችግር የለውም። ለምሳሌ ላስረዳ ላስረዳ። ጥምቀት አንዲት ናት።
ጥምቀት በደንብ ስማኝ። ጥምቀት አንዲት ናት ብሩኬ። Okay። የክርስቲያን ልጆች አንተ ለምሳሌ ልጅ እግዚአብሔር ሰጥተዋል። ሄደህ ስታስጠምቀው ያችን አዲስ ጥምቀት ነው የምታስጠምቀው፣ ድጋሚ አታስጠምቀው። ሁለተኛ ሶስተኛ ጥምቀት የምትባል የለችም። ምክንያቱም ከእናት ከአባቱ ሲወለድ የስጋ ልደት ስለሆነ ከአብ ከወልድ ከመንፈስ ቅዱስ ደግሞ በውሃ ጥምቀት የመንፈስ ልደት ስለሚያስፈልገው ታስወልዷል። ያቺ ጥምቀት አንዲት ጥምቀት ናት። ያቺ ጥምቀት ናት። ሌላ ሰው ደግሞ ለምሳሌ አሁን እንደዚህ እያስተማርን አንድ ፕሮቴስታንት ወይ አንድ ሙስሊም መጥቶ በትምህርታችሁ አምኛለሁ፣ በትምህርታችሁ ተማርኬያለሁ፣ የክርስቶስ ፍቅር ገብቶኛል፣ በቃ ምን ላድርግ ቢለ ምንድነው የምንለው ማለት ነው? ንስሐ ግባ እንለዋለን። አየኸው? ምክንያቱም ይሄ ሰው ኃጢአትን እየሰራ በደልን እየሰራ ክርስቶስን ክዶ የነበረ ሰው ነው። አየህ? አሁን ሕፃን ልጅን ንስሐ ግባ አትለውም። ትለዋለህ? አትለውም። ለምን? ሕፃን ልጅ ነው። ኃጢአትን በሐልዮም በገቢርም በመስራትም ሆነ በመመኘት በመናገርም አልሰራትም ገና አይደለ? ለሕፃን ልጅ ግን ዳግም ልደት ያስፈልጋል። ኃጢአት ስላለበት አለ ዳግም የሚወለደው። ዳግም የሚወለደው ያችን ጥምቀት የሚያገኘው ለምንድን ነው? ከውሃና ከመንፈስ የሰው ልጅ ሁሉ መወለድ ስላለበት። ይሄን ያስ ምክንያቱም ቅድም ምን አልኩ? ለምሳሌ አንተ ሙስሊም ነህ፣ ልጅ አለ። ዛሬ ክርስትና ተሰብኮልህ ወደ ቤተክርስቲያን ስትጨመር ልጅን ትተህ ነው የምትጨምረው?
አይ፣ አንድ ላይ ነው።
አንድ ላይ ነው። አየህ፣ ያቺው አንዲቷ ጥምቀት ለአንተም ለሚስትህም ለልጅም ይፈጸማል።
Okay፣ ማለት በቃ የልጅነት ጥምቀት እስከ ፍጻሜ ድረስ ይሆነኛል።
በቃ አንዲት ናት።
ግን ከዛም በኋላ በቁርባኑና በንስሐው በመመላለስ
አንዲት ናት። አዎ ጎበዝ። በቃ በንስሐ በቅዱስ ቁርባኑ እለት እለት ደግሞ ጌታን እየመሰል በፍሬ ትኖራለህ ማለት ነው።
ስለዚህ ከሌላ ቤተ እምነት ካልመጣው በስተቀር ወይ ደግሞ ከሌላ ነገር ውስጥ ካልመጣው በስተቀር አይደገምም።
አይደገምም።
አንዴ ነው ማለት ነው።
ለበሽታ ለምሳሌ ለበሽታ ይሄ አጋንንት ርኩስ መንፈስ ሲይዝ ስጋ ደዌ ሲኖርብህ የምትጠመቀው ጥምቀት አለ። እሱ ዮሐንስ ወንጌል ምዕራፍ 5 ላይ እንደተነገረው ለደዌ የምትጠመቀው ነው። አጋንንትን ለማባረር የምትጠመቀው ጥምቀት ነው። ይሄኛው ግን ይደጋገማል አይደለ? ይሄኛው ለበሽታ ለአጋንንት ብለህ የምትጠመቀው ይደጋገማል። እችኛዋ የልጅነት ጥምቀት ግን ከውሃና ከመንፈስ ዳግም ልደት የምታሰጠው ግን የኃጢአት ስርየት የምታሰጠው ግን የምትደገም አይደለችም።
ይደጋገማል።
ገባህ አይደል? አሁን?
አዎ ገብቶኛል።
በቃ ሰው የሚደገምና የማይደገም ሰባቷ ሚስጥራተ ቤተክርስቲያን ተብለው ከነዛ ውስጥ ሚስጥረ ጥምቀትና ሚስጥረ ቁርባን አሉ። ሚስጥረ ጥምቀት የልጅነት ጥምቀት የምናገኝባት አንዴ ነው የምትፈጸመው። አንዴ።
ሚስጥረ ጥምቀት።
አዎ፣ ለምሳሌ አሁን እንበልና እኔ ከሃይማኖት ኦርቶዶክስ ነኝ፣ ከሃይማኖት ወጣው ልበል። Okay፣ ካድኩኝ ክርስቶስንና ሰለምኩ ልበል ለምሳሌ። ከዛ ተመልሼ ስመጣ የልጅነት ጥምቀት አይደለም የምጠመቀው እኔ፣ ምክንያቱም already ጥምቀት የልጅነት ጥምቀትማ አግኝቼ ነበርኩ አይደል? በኋላ ነው የካድኩት። ስለዚህ ስመለስ የቄደር የሚባለው ጥምቀት ወይም የንስሐ ጥምቀት ነው የምጠመቀው እኔ ማለት ነው። ገባ? ለእኔ አሁን ቄደር ነው የሚፈጸምልኝ። ግን ክርስቲያን ሆኖ ለማያውቅ ሰው፣ ክርስቲያን ሆኖ ላልነበረ ሰው ግን ሲመጣ ልጅነት ስላልነበረው ልጅነቱን የልጅነት ጥምቀት ይጠመቃል ማለት ነው። ክርስቲያን ሆኖ ግን ወጥቶ ከቤቱ ተመልሶ የመጣው ግን በንስሐ ወይም ቄደር የምንለው የንስሐ ጥምቀት ይፈጸምለታል። ምክንያቱም already ልጅነት አግኝቷል። ያቺ ጥምቀት ደግሞ አንዲት ናት፣ ዳግም የምትፈጸም አይደለችም። በንስሐ ሲመለስ ቄደር የሚባለው የንስሐ ጥምቀት ይጠመቃል ማለት ነው።
ልክ ነው።
ሰናይ ነው፣ ጥሩ ነው። አሁን
አዎ የሰማሁ ነው፣ የሰማሁ ነው።
ሰምተኛል። እሱ ማለት አሁን ግልጽ ነው ወይ ማለት
አዎ ሰምቻለሁ። በዚሁ አጋጣሚ ያው በጥያቄ ውስጥ ነበርና ራስ አመጣልኝ እና ስለ ቄደር ብዙ ጊዜ ትንሽ እወዛገባለሁ እና ቄደር ብዙ ጊዜ ወይ የሌላ እምነት ያረዱትን ወይ እንደዚህ ትንተናዎች አሉ።
ሰፊ ነው። ቄደር የቄደሩ ጠቅላላ ቄደር የሚፈጸመው በአጭሩ ብሩኬ
በአጭሩ ብቻ እሱን ብቻ አስረዳኝ።
ኦርቶዶክስ ያለነበሩ ነው ቄደር የሚፈጸመው በአጭሩ። Okay፣ በውስጥም ይሁኑ ክደው የሚወጡ ይሁኑ ለይሄ ቄደር የሚፈጸመው በፊት already የልጅነት ጥምቀት ላገኙ ብቻ ነው የሚፈጸመው። አዲስ ለሚመጡ ግን አዳዲስ አማንያን ግን ለነሱ የልጅነት ጥምቀት ነው የሚያስፈልጋቸው። ለምሳሌ መጽሐፍ ቅዱስ ላስደግፍልህ።
ለአዲሶቹ ማለት ነው።
የጠፋው ልጅ ታሪክ ትዝ ይልሃል? የጠፋው ልጅ ታሪክ የሉቃስ ወንጌል ላይ ያለው የጠፋው ልጅ ሲመለስ አባትየው ልጅነቱን ይዞለት ነው የጠበቀው አይደለ? ልጅ ልባል አይገባኝም ሲል አባትየው ግን ልጅነቱን ጠብቆለት እንዲያው ምንድን ነው ያለው? የጠፋው ልጄ መጣ፣ የሞተው ልጄ ተነሳ አለና ከዛ ምን አደረገ ነው የሚለው? ልብስ አልብሱት፣ ፍሪዳውን ረዱ። አየኸው? ምክንያቱም የጠፋውን የተመለሰው የጠፋው ሲመለስ፣ በንስሐ ሲመለስ፣ በመጸጸት ሲመለስ ልጅነቱ እንዳለ ሆኖ ከዛ በኋላ በንስሐና በስጋው ደግሞ በክቡር ደሙ ይታነጻል፣ የኃጢአት ስርየትን አግኝቶ ይመለሳል ማለት ነው።
እሱ ማለት አሁን ቄደር ነው
ቄደር ነው ማለት ነው። አዎ፣ የንስሐ ጥምቀት የሚባለው። አዲስ አማኝ ከሆነ ግን፣ ያላመነ እስከነጭራሹ የልጅነት ጥምቀት በሕይወቱ አግኝቶ የማያውቅ ከሆነ ግን የልጅነት ጥምቀት ይጠመቃል። አሁንስ ብሩኬ?
አረ በደንብ ግልጽ ነው አሁን። እና በጣም አመሰግናለሁ። ብዙ ጊዜ እከታተላችኋለሁ። መስፍኔንም ጊዜ ይስጥልን። በጣም ብዙ ጊዜ እከታተላችኋለሁ። ሶፊ ቤትም አገኛቸዋለሁ። እናንተ ፈልጌ ነው ብዙ ጊዜ እከታተላችኋለሁ እና ብዙ ጊዜ ስለ መጽሐፍ ቅዱስ እንኳን የማልረዳው ማለት እንድረዳ ፍላጎት ሆኖ ራሱ አነሳስታችሁብኛልና እግዚአብሔር ይስጣችሁ። ለሌሎችም ትልቅ ትምህርት ነውና ከቻላችሁ አሁን ብዙ ጊዜ ብዙ ጠያቂ ሊኖር ይችላልና ከቻላችሁ ስለ አማላጅነት፣ ስለ ቅዱሳን ጥቅሶቹን ብቻ በ inbox
ልጠቁምህ፣ መጽሐፍ ልጠቁምህ
ወይ ደግሞ የሆነ እንትን አስቀምጡና
መጽሐፍ ልጠቁምህ ወንድም አለ የምታነበው መጽሐፍ፣ ምክንያቱም እኛን እንዳትጠብቅ አንባቢ ትውልድ መኖር አለበት፣ ማንበብ አለብህ። ራስህን ችለህ መጽሐፍቶችን ማንበብ አለብህ። አሁን ምን ሆነ መሰለ፣ ሚዲያ ላይ እኛ ጥያቄ እየመለስን በቃ ሰው ማንበብን ሰነፍ እየሆነ ነው። እኔ ደግሞ ያንን አልመክርም፣ ምክንያቱም እኛ ላንቀጥል እንችላለን በተለያየ ምክንያት። ስለዚህ አንባቢ ትውልድ መጽሐፉን ይዞ በመጽሐፉ የሚሟገት ትውልድ ያስፈልጋል። ቴሌግራም group አለኝ፣ እዛ ላይ ግባና መጽሐፍትን አስቀምጫለሁ። ይኸውልህ ጽዮን 14 ይላል።
በዚሁ ስም ነው ያለው ሌላ ስም ነው ያለው? የቴሌግራሙ?
ይኸው እያሳየው እኮ ነው ብሩኬ።
Okay፣ እሺ።
ጽዮን 1624 ይላል። Screenshot ውሰደው። ጽዮን 1624 ስትል ኦርቶዶክስ ተዋሕዶ እንወቅ የሚል ይመጣልሃል።
ጽዮን ነው።
ጽዮን 1624።
እሺ።
ከዛ ኦርቶዶክስ ተዋሕዶ እንወቅ የሚል ይመጣልሃል። እዛ ውስጥ አምደ ሃይማኖት የሚል መጽሐፍ አለ። አምደ ሃይማኖት የሚለው መጽሐፍ ውስጥ ግባና ክፈተውና ዝናሽ አንድ የሚታርግልን please። እዚህ ውስጥ ስገባ ይኸውልህ ስለ ቅዱሳን ምልጃ፣ ስለ አምስቱ አዕማደ ሚስጥራት፣ ስለ ድንግል ማርያም ምልጃ፣ ስለ ታቦት፣ ስለ ቅዱሳን ምልጃ ሁሉ እዚህ ጋር ተቀምጦላል። አየው። በቃ ስለ ስግደት፣ የጸጋ ስግደት የሚባለው ምንድነው? ለቅዱሳን የሚገባው ስግደት ይኸው፣ ስለ ጾም፣ ስለ ስዕላት ይሄ ሁሉ አለ። ስለዚህ ገብተህ ይሄም በጣም ቆንጆ መጽሐፍ ነው። አጭር ገጽ ናት። ወደ ስንት ናት? 168 page ናት። አጭር ናት፣ ግን ቆንጆ መጽሐፍ ነው።
እሺ።
ስለዚህ እሱን አንብብ። ከሌላም ተጨማሪ መጽሐፍ ልጠቁምህ። ስለ እመቤታችን ይኸው ነገረ ማርያም በጥንቷ ቤተክርስቲያን ይላል። ይሄን በደንብ አንብብ፣ ተጠቀምበት። ታቦት በሐዲስ ኪዳን፣ ስለ ታቦት ጥያቄ ብትጠየቅ ይኸው የዲያቆን ሄኖክ ኃይሌ ትምህርት ነው። ታቦት በሐዲስ ኪዳን ይኸውልህ በጣም ቆንጆ መጽሐፍ ነው። እሱንም ተጠቀምበት። ሌላው ደግሞ ስለ ብሉይ ኪዳንና አዲስ ኪዳን ትምህርት፣ ስለ ካህናት ወይም ደግሞ ሁለቱ ኪዳናት ስለሚባሉት ስለነሱ ለካል እላይ ወተክ ደግሞ መጀመሪያው page ላይ ስለ ጥምቀት፣ አሁን ስለጠየከኝ ጥምቀት፣ የልጅነት ጥምቀት፣ ጥምቀት የማትደገም መሆኗን ሁሉ የሚያሳይ መጽሐፍ ደግሞ እላይ አለልህ። ሚስጥረ ስላሴ ይላል። ይሄ እዚህ ጋር ቅዱሳን ነገረ ቅዱሳንና ነገረ መላእክት ይላል። አየው፣ ይሄ ስለ መላእክት አማላጅነት፣ ስለ መላእክት አገልግሎታቸው የሚያወራ ነው። ይሄ ደግሞ ስለ ቅዱሳን ምልጃም ስለ ቅዱሳን አገልግሎትም የሚያወራ ነው። እዚህ ላይ አለ። ከዛ ደግሞ ይኸውልህ ሚስጥራተ ቤተክርስቲያን የሚል ይታያል። እዚህ ውስጥ ደግሞ ምን አለ መሰለህ፣ የጠየቀኝ ጥያቄ ሁሉ አለልህ። ይሄ ጥምቀት የምንለው ለምንድን ነው በ40 በሰው የምንጠመቀው? ጥምቀት ስንት ናት? ጥምቀት አንዲት ናት። ይኸውልህ እዚህ ጋር ጥምቀት፣ ለጥምቀት የተወሰነ እድሜ፣ የጥምቀት አከፋፈል፣ የህፃናት ጥምቀት፣ የህፃናት የቄደር ጥምቀት ቅድም ያልኩ ማለት ነው። ይኸው ጥምቀት አንዲት የማትደገም ናት ይላል። ይኸው የጥምቀት አፈጻጸም ለምን በውሃ ሆነ፣ የውሃና የመንፈስ ቅዱስ ህብረት፣ ይሄ ሁሉ አለልህ ማለት ነው። Okay። ስለዚህ አንባቢ ሁን፣ ተጠቀም። ይኸው እያንዳንዱ መጽሐፍ ካነበብክ መልስ አለ ለሁሉ።
እሺ።
እሺ ወንድም አለ።
እሺ።
በርታ፣ እግዚአብሔር ካንተ ጋር ይሁን። እሺ።
አሜን አሜን። እናመሰግናለን። ኑሩልን።
አሜን።
እሺ፣ ሌላ ፕሮቴስታንት አለ የገባ?
መስፍን፣ አንድ ጥያቄ ነበረኝ ለዲያቆን፣ ማወቅ የምፈልገው ነገር ማለት ክርክር ያስነሳብኝ ነገር ስለነበረ እርግጠኛ መሆን ፈልጌ ነው። ዲያቆን እንዴት አመሽ? እንዴት ዋልክ?
እግዚአብሔር ይመስገን ሰላም።
እሺ፣ ጥያቄ መቀጠል እችላለሁ?
አዎ፣ እሺ።
እሺ፣ ጥያቄ ሰባቱ ጊዜያት ጸሎት ሰዓታቶች ሰባት ናቸው። ከነሱ መሀል አሁን ጠዋት 12 ሰዓት፣ ከዛ አረፋዱ 3 ሰዓት፣ ከዛ ደግሞ 6 ሰዓት ቀትር ሰዓት፣ 9 ሰዓት እና 11 ሰዓት፣ ከማታ ደግሞ 3 ሰዓት፣ 6 ሰዓት ነው ያልኩትና እኔ አንድ ሁለት ሰው ነው የተቃውሞ ያስነሳብኝ። ጠዋቱ ግን አይደለም፣ 1 ሰዓት ነው የጠዋቱ። ግን እያንዳንዱ ትርጉም አላቸው። ምክንያቱም ዝም ብለን በዘፈቀደ እንደማንጸልይ ነው የነገርኳቸው፣ ግን የቻልኩትን ያህል ማለት ነው። እና ጠዋት 12 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ጲላጦስ ፊት የቀረበ ሊመረምሩት ያቀረቡት ሰዓት ነው ብዬ ስነግራቸው አይ አይደለም፣ ይሄ 1 ሰዓት ነው ግማሹ አሉ፣ ግማሹ ደግሞ 11 ሰዓት ነው አሉ። እሱ እርግጠኛ ለመሆን ፈልጌ ነው። አመሰግናለሁ ዲያቆን፣ እግዚአብሔር ያክብርልኝ።
እሺ፣ ስለ ሰባቱ የጸሎት ጊዜያት የጠየቅሽኝ አይደለ? ስንት ሰዓት ስንት ሰዓት ናቸው የሚለውን ላሳይሽ። Search አድርጊ። ሌላ ቀን ምን ታደርጊ መሰለሽ? ሰባቱ የጸሎት ጊዜያት ብለሽ ዩቲዩብ ላይ ብትገቢ የአባቶች ስብከት እያንዳንዱ ሰዓት ተቀምጦልሻል። ጉግል ላይ ገብተሽም ሰባቱ የጸሎት ጊዜያት ብለሽ ብትጽፊ ይወጣልሻል። እሺ፣ ማንንም መጠበቅ አይጠበቅብሽም። ይኸው ለምሳሌ እኔ አሁን ሰባቱ የጸሎት ጊዜያት ብዬ ጻፍኩኝ፣ ይኸው መጣልኝ። እሺ፣ ምን ታደርጊ መሰለሽ? ለወደፊት በቃ ጠንካራ ክርስቲያን መሆን አለብን። አንባቢ ክርስቲያን፣ በደንብ የሚቆፍር፣ በቃ የሆነ ሰው ጠይቃለሁ ብሎ ቁጭ የሚል ሳይሆን በደንብ ቆፍሮ፣ በደንብ በቃ መርምሮ ሞክሮ ከዛ ሲያጣ ቢጠይቅ ጥሩ ነው። አየሽ፣ አንደኛ ምን ያደርጋል? አንባቢ ይሆናል። ሁለተኛ ደግሞ መምህራን ባይኖሩ የቤተክርስቲያኗን መጽሐፍት ራሱ አንብቦ፣ ምክንያቱም ቤተክርስቲያን ሁሉን ነገር አስቀምጣልናለች። ትርጓሜ እንዳንቸገር ትርጓሜ ብላ አስቀምጣልናለች። አንብበን መረዳት ካቃተን ትርጓሜ አለን። አዩ እንደዚህ አይነት ልማድ በደንብ አዳብሪ። አሪፍ ነው፣ ግን መጠየቁ ጥሩ ነው፣ ግን ደግሞ በጣም ብዙ ስላሉ ማለት ነው። ለማንኛውም ግን ይኸው ሰባቱ የጸሎት ጊዜ ብዬ ስጽፍ ይኸው እዚህ ጋር መጣ። ከዛ ምን አለ መሰለሽ፣ የመጀመሪያው ጠዋት 12 ሰዓት ይላል። ጠዋት 12 ሰዓት፣ በዚህ ሰዓት ለጸሎት መጋዝ፣ ምክንያቱም የመጀመሪያ ምክንያታችን ይላል ጨለማውን ሌሊቱን ጊዜ በሰላም አሳልፎ ከክፉ ነገር ስለጠበቀን ብርሃን እንድናይ ስለረዳን እናመሰግነዋለን ይላል። ቀጥሎ ደግሞ ታዲያ አምላካችን ቅዱሳን መላእክቱን ልኮ ምንም እንዳንሆን ይጠብቀናልና ይህ ሰዓት አባታችን አዳም የተፈጠረበትም ነው ይላል። እሺ፣ ጌታችን ኢየሱስ ክርስቶስ ለፍርድ የመጣበትም ሰዓት ነው። ታዲያ በዚህ ሰዓት ለጸሎት ስንተጋ ለእኛ ሲል በፍርድ አደባባይ መቆሙን የእኛ ፈጣሪ መሆኑን እናስባለን ይላል። ስንት ሰዓት? 12 ሰዓት ጠዋት። ምክንያቱም ጌታን ሌሊት አይደል የያዙት ማታ ለፍርድ ያቀረቡት በጠዋቱ 3 ሰዓት፣ በጠዋት 6 ሰዓት 12 ሰዓት ላይ ነው ያቀረቡት። መከራውን ሕማሙን የጀመሩበት ከጠዋት 12 ሰዓት ጀምሮ ነው።
እውነት ነው።
ስለዚህ ከዛ አንጻር ይቀመጣል። ቀጥሎ ረፋድ 3 ሰዓት አለ። ይህ ሰዓት ደግሞ 3 ሰዓት አምላካችን ክርስቶስ ወደ ቀራንዮ መስቀል ተሸክሞ ጉዞ የጀመረበት ነው። ሌላው ደግሞ በዚህ ሰዓት ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም ጌታችን እንደምትወልድ የምስራች ያበሰረበትም ሰዓት ነው። እንዲሁም ደግሞ ጌታችን ለመረጣቸው 120 ቤተሰቦች ደግሞ ለሐዋርያት ማለት ነው ምን ያደረገበት ነው? የመንፈስ ቅዱስን ጸጋ በጽርሐ ጽዮን የሰጠበት ሰዓት ነው። ወይም ልሳን፣ ይሄ ሐዋርያት ሥራ ምዕራፍ 2 ላይ ልሳና ወርዶላችሁ አይደለ? በቃ እሱ ያ ረፋድ 3 ሰዓት ነው ማለት ነው። ይሄ ሁሉ ይታሰብበታል። በዚህ በጠዋት ረፋዱ 3 ሰዓት ላይ አንድ ነገር ብቻ ሳይሆን ይሄ ሁሉ ነገር ይታሰባል። አይሻ አይደል? ቀጥሎ ደግሞ 6 ሰዓት አለ እኩለ ቀን። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ብሎ ምንም በደል ሳይኖርበት በሐሰት ተከሶ በቀራንዮ አደባባይ በቅዱስ መስቀል የተሰቀለበት ሰዓት ነው። 6 ሰዓት ላይ ማለት ነው። ዮሐንስ ወንጌል ስታነቢ አምላካችን ኢየሱስ ክርስቶስን 6 ሰዓት ላይ እንደሰቀሉት ይናገራል።
እውነት ነው።
ምክንያቱም ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ ይላል አይደለ? ትክክል። ከዛ ከ9 ሰዓት መጣ። ይሄ ቀትር የምንለው ነው። አምላካችን ክርስቶስ በመስቀል ላይ ተሰቅሎ ብዙ መከራ ከደረሱበት በኋላ የተለያዩ ድንቅ ተአምራቶች የተፈጸሙበት ሰዓት ነው። Okay፣ ጌታችን 9 ሰዓት ሲሆን ቅድስት ነፍሱን ከቅድስት ስጋውም የለየበት ሰዓት ነው። ለእኛ ሲል መሞቱን፣ ለእኛ ሲል ሕይወት እንደሰጠን፣ ሰላም እንዳጎናጸፈን ሁሉ እናስታውስበታለን። 9 ሰዓት ማለት ነው።
እውነት ነው።
ቀጥሎ 11 ሰዓት አለ ወይ ሰርክ የምንለው ነው። ይሄ ደግሞ ቅዱስ ስጋውን፣ የጌታችን ቅዱስ ስጋውን ከመስቀል ላይ አውርደው ቅዱስ ዮሴፍና ኒቆዲሞስ ከመስቀል አውርደው በአዲስ መቃብር ያኖሩበት ሰዓት ነው። ሉቃስ ወንጌልን ስታነቢ ይሄን እንዳደረጉ ይናገራል። ልክ አውርደው ምክንያቱም የአይሁድ ሰንበት የምትገባው 12 ሰዓት ነበረ።
እውነት ነው።
ስለዚህ አስቀድመው ሰንበት ከመግባቱ በፊት 11 ሰዓት ላይ ቅዱስ ስጋውን ክቡር ስጋውን ከመስቀል ላይ አውርደው በአዲስ መቃብር ዮሴፍና ኒቆዲሞስ ያሳረፉበት ሰዓት ነው ማለት ነው። ሌላው ደግሞ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንደተነገረው ወደ ሲኦል ወርዶ ነፍሳትን ነፃ ያወጣበትም ሰዓት ነው። ግልጽ ነው።
አዎ ግልጽ ነው። እየሰማሁ
በዛ ማታ 3 ሰዓት መጣ። ይሄ ደግሞ ጌታችንን ሐሙስ ምሽት በጌቴ ሰማኔ የጸለየበት፣ ለቅዱሳን ሐዋርያትም ተግተው እንዲጸልዩ ያስተማረበት ሰዓት ነው። ሌላው በዚህ ሰዓት ደግሞ አይሁድ ጌታችንን በይሁዳ እየተማሩ መጥተው ጌታችንን እየተመሩ መጥተው ጌታችንን የያዙበት ሰዓት ነው። ማታ 3 ሰዓት ማለት ነው ምሽት። በሰዎች ላይ ክፉ ማድረግ ባልንጀራ መካድ እንደማይገባ እንማርበታለን። ይሄ የማታ 3 ሰዓቱ ጸሎት ማለት ነው። ጌታችን የጸለየበት ነው በጌቴሴማኒ። ከዛ ደግሞ አይሁድ ጌታችንን ሊይዙ ከይሁዳ ጋር የመጡበት ሰዓት ነው።
እውነት ነው።
ከዛ ሌሊት 6 ሰዓት መንፈቀ ሌሊት መጣ። ይህ ሰዓት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የመቃብሩን ድንጋይ አንከባሎ በስልጣኑ ሳያነሳ በስልጣኑ መቃብሩ ዝግ እንደሆነ ሞትን ድል አድርጎ የተነሳበት፣ መቃብሩ ድንጋይ የፈራረሰበት፣ በስልጣኑ የተነሳበት ሰዓት ስለሆነ ሌሊት 6 ሰዓት ደግሞ የትንሣኤን ነገር አስበን እኛም ይህን ትንሣኤ ምስክርነታችን እየሰጠን የሌሊት ሰዓት ጸሎታችን እናደርሳለን ማለት ነው። የ6 ሰዓቱ። ስለዚህ እነዚህ ናቸው ማለት ነው። በቃ ይኸው።
እሺ፣ እግዚአብሔር ያክብርልኝ፣ ጸጋ ያብዛልኝ ወንድሜ፣ እግዚአብሔር ያክብርልኝ።
አሜን አሜን አሜን። ለወደፊት እንዳልኩሽ ለሁላችሁም መክረው ምንድን ነው፣ research አድርጉ፣ በቃ መቆፈር ልመዱ፣ ማንበብ ልመዱ። YouTube ላይ ለእያንዳንዱ ነገር መልስ አለ፣ መጽሐፍትም አሉ። PDF ብላችሁ ጽፉ ይመጣላችኋል። ለምሳሌ አምስቱ አዕማደ ምስጢራት ብላችሁ PDF ብትሉ ይመጣላችኋል።
እውነት
እና ከዚህ አንጻር በደንብ ትጉ ማለት ነው። እግዚአብሔር ይስጥልኝ፣ በርቺ።
እሺ ወንድሜ ዲያቆን፣ እግዚአብሔር ያክብርልኝ በድጋሚ።
አሜን አሜን። እሺ አሜን።
እሺ ያው ሌላ ፕሮቴስታንት ያለ አይመስለኝም። አላችሁ guest ላይ? እኔ እንትን ማስገባት ራሱ connection እምቢ እያለኝ።
መስፍን፣ የኔ ጥያቄ ስላለ እኔ እንኳ ኦርቶዶክስ ነኝ፣ ግን የሚቀድመኝ ካለ ልቆይ ይችላለሁ።
እሺ ወንድ ጠይቀኝ። እሺ ለወጣ ስለሆነ ቶሎ ቶሎ ጠይቁ።
እሺ ዲያቆን፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ጸጋውን ያብዛልኝ።
ለሁላችን።
እንኳን ልጠይቅ የፈለግኩት ስለ ከሞት ሰው የሰው ልጅ ከሞተ በኋላ አሁን እኛ በኦርቶዶክስ ቤተክርስቲያን እምነታችን ውስጥ ምንድን ነው የሚባለው? ስሙ ሊጠፋብኝ ነው። ፍትሐት፣ ጸሎተ ፍትሐቱ ምንን አስመልክቶ ነው? እንዴት ሆኖ ነው እንደዛ የሆነው ብዬ ጥያቄ ይመላለስብኛል እና ብታብራራልኝ ፈልጌ ነው ዲያቆን።
እሺ ለምሳሌ በጣም ቀላል መልስ ልስጥ ወንድም አለም። ለምሳሌ አንድ ክርስቲያን ሲወለድ እግዚአብሔርን እናመሰግናለን አይደል? መስፍን የሚታግልናል። እሺ ወደዚህ ዓለም እግዚአብሔር ልጅ ሲሰጥ እግዚአብሔርን ታመሰግናለህ አይደል? እሺ ሲዳርም እግዚአብሔርን ታመሰግናለህ አይደል? ሲሞት ይህ የክርስቲያን ሰው ሲሞት የከበረ ሰውነት ነው አይደለም? ነው አይደል?
አዎ የከበረ።
አዎ የተጠመቀ ነው፣ ልጅነትን ያገኘ ነው፣ የከበረ ሰውነት ነው አይደል?
አዎ።
ጥሩ። ልክ ሲወለድ እግዚአብሔር እንዳመሰገንክ ሲሞት ደግሞ ጸሎት ታደርጋለህ። ምክንያቱም በክርስቲያኖች ዘንድ አንዱ አንዱን በጸሎት ማሰብ፣ አንዱ ስለ አንዱ መጸለይ ይሄ የክርስቲያኖች ሕይወት ነውና አይደል? ምክንያቱም በቤተክርስቲያናችን ቅዳሴ ላይ ከሆነ በሞት ስለተለዩ ወንድሞቻችን፣ አባቶቻችን፣ እናቶቻችን እግዚአብሔር የምሕረትን ቦታ እንዲሰጣቸው፣ እግዚአብሔር የዘላለም ሕይወት እንዲያድላቸው፣ በእረፍት ቦታ እንዲያስቀምጣቸው ስለነሱ ነፍስ እንማልዳለን አይደል? በቃ ስለዚህ እንኳን ለእኛ አጠገባችን ለሞተ ለዓለም ሁሉ እንማልዳለን እንዴ? ይሄ የክርስቲያን ሕይወት ነው። ስለዚህ ለምሳሌ እኔ ብሞት አንተ መጥተህ ደግ አረክ ጌታ ሆይ ጥርግ አረከው አትልም አይደል? ምንድን ነው የምትለው? ክርስቲያን ነህና፣ ክርስቲያን ደግሞ በባህሪው ምንድን ነው? ክርስቶሳዊ ነው አይደል? ስለዚህ ምን ይላል? ምህረትን ይቅርታን ስለዛች ነፍስ ይለምናል። ምን ብሎ? እግዚአብሔር ሆይ እባክህ ይህችን ነፍስ ማራት፣ ተቀበላት፣ እኛ ከምድር ሸኘናት፣ በዝማሬ በምስጋና ሸኘናት፣ አንተ ደግሞ ፈቃድ ቢሆን ይህችን ነፍስ ተቀበላት ብለን ጸሎት እናደርጋለን። ጸሎቱን ሰምቶ ያንን ሰው ይቅር ማለት የማን ፋንታ ነው? የእግዚአብሔር አይደል?
የእግዚአብሔር ፋንታ ነው።
ከኔና ከአንተ ግን ምን ይጠበቃል? ይሄንን ከየት ተማር ነው መሰለ? ጥቅስ ልስጥህ። ይሄን ያስተማረን እሺ፣ okay፣ አንዴ ቆይ። እሺ እንዲህ ይላል፣ ይኸውልህ ላንብብልህ። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ምን አለ ቅዱስ ጳውሎስ ለጢሞቴዎስ ልጁ ሲያስተምረው? ጌታ ይላል፣ ጌታ ለሄኔሲፎር ቤተሰቦች ምሕረትን ይስጥ። Okay፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16። ቆይ ላሳይ ከፍቼ። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 16። ሁለተኛ ጢሞቴዎስ፣ እሺ፣ ምዕራፍ 1 ከቁጥር 16 እንዲህ ይላል፣ ያው ጌታ ለሄኔሲፎር ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን አየው፣ በዚያ ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በዚያ ቀን የተባለው የትኛዋ ቀን ናት?
ዕለተ ምጽአት።
አዎ፣ በፍርድ ቀን ማለት ነው። አየው።
ነው ወይስ የሞተ?
በፍርድ ቀን ሄኔሲፎር በዚህ ሰዓት ሞቶ ነበረ። ስለዚህ ለቤተሰቦቹም ለሱም ምን እያለ ነው? እግዚአብሔር ምሕረትን ያድርግ እያለ ነው። አየው፣ ከኔ ይታያል ወንድሜ፣ እያየው ነው።
በደንብ ኧረ እያየሁ ነው ዲያቆን፣ ቀጥል፣ እያየሁ።
በጣም ጥሩ። ስለዚህ እኛም ለሙታን ስንጸልይ ወንድሞቻችን፣ አባቶቻችን፣ እህቶቻችን፣ እናቶቻችን ከቤተክርስቲያን የነበሩ ሰዎች ሲያርፉ ይህን ጸሎት እናገ ምን ብለን? ጌታ ሆይ ይህች ነፍስ ማራት፣ መሐራ እግዚአብሔር እያለ ማራው፣ ይቅር በለው፣ ተቀበለው እያልን እንጸልያለን ማለት ነው። ይሄ ምን ይባላል ማለት ነው? ጸሎተ ፍትሐት። ጸሎተ ፍትሐት የተባለው ለምን መሰለህ? በዕለቱ ካህኑ ጸሎት ካረገ በኋላ ምን ያደርጋል? ጸሎት ካረገ በኋላ ሁላችንም እግዚአብሔር ይቅር ይበለን፣ እግዚአብሔር ይፍታ ይላል ማለት ነው አይደል? የያዛችባቸው ተይዞባችኋል፣ ይቅር ያላችኋቸው ይቅር ተብላችኋል አይደለም የሚለው? በቃ ስለዚህ እኛ ምን እናደርጋለን? ለምሳሌ የሞተን ሰው ትከሳለህ፣ ቂም ትይዝበታለህ።
ያልከሳው።
ስለዚህ ምን ታደርጋለህ? ይቅር ትለዋለህ አይደለ? በቃ ይኸው ይቅር ትለዋለህ። በደንብ አስተውል። ይቅር ትለዋለህ። አሁን ከኛ የሚጠበቀው ነው። ለምሳሌ አንድ ዘማዊ ክርስቲያን ሆኖ በዝሙት በበደል በብዙ ነገር የነበረ ሰው ቢሞት እንኳን ሞተ ደግ አደረገ ትላለህ?
አይ አልልም። ኧረ።
አትልም። ምክንያቱም አንተ ክርስቲያን ነህ። አንተ ምን አይደለህም፣ ክፉ ክፉ መንፈስ በአንተ ውስጥ የለም። ሰዎች ሲሞቱ የሚደሰት የአጋንንት መንፈስ ነው። የፈለገ ቀረጫ እንትን ዘማዊ ይሁን የፈለገ ጥፋተኛ ይሁን ከአንተ የሚጠበቀው ምንድነው? ለዛ ሰው ምን ታደርጋለህ? ምሕረትን ትለምናለህ። አትለምንም?
እለምናለሁ።
ከማን ተማርን? ይሄንን ላሳይህ።
ቢያንስ ነፍስ ይማር እላለሁ።
ከማን ተማርን? ከጌታ ከክርስቶስ ተማርን መጀመሪያ። ቀጥሎ ደግሞ ከሐዋርያቱም ተምረናል። ለምሳሌ የሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ቅዱስ እስጢፋኖስ እንዲህ ብሎ ተናገረ። ያው ምን አለ? እየተወገረ በድንጋይ እየወገሩት ማለት ነው። አስተውል። በድንጋይ ለሚወግሩት ምን ብሎ ለመነ? ጌታ ኢየሱስ ሆይ ይህን ኃጢአት አትቁጠርባቸው። አየው፣ ለሚወግሩት ለሚደበድቡት ብሎ መለሰ። መልሰ ደብድባቸው፣ አጥፋቸው፣ ግደላቸው አለ። አትቁጠርባቸው አይደለም የሚለው። አትቁጠርባቸው ማለት ነው ይቅር በላቸው ማለት ነው አይደል?
ይቅር በላቸው።
አዎ፣ በሰማይም በምድርም ይቅር በላቸው አይደለ? በቃ አየኸው። ስለዚህ የክርስቲያን ጸሎት ይሄ ነው። ከኛ የሚጠበቀው ይሄ ነው። ከኛ የሚጠበቀው ይሄ ነው። ከዛ ውጪ ያለው ነገር እኛን ይመለከታል። በቃ እኛ እግዚአብሔርን ማር፣ ይቅር በል፣ ራራ ብለን እናቀርባለን ጸሎታችን። ከዛ ውጭ ያለውን እግዚአብሔር ነው ተቀባዩ አይደለ? ከኛ የሚጠበቀው ግን ከጌታም እንደተማርነው እንኳን ለወንድሞቻችን አይደለም ለሚገሉንም፣ ለሚያሳድዱንም፣ አንገታችን ለሚቆርጡትም፣ ቤተክርስቲያናችን ለሚያቃጥሉትም ምሕረትና ይቅርታን መለመን አለብን።
ልክ ነህ። እሺ።
ግልጽ ነው። ስለዚህ ቅድም እንዳሳየው የመጀመሪያው by the way መድሎተ ጽድቅ የሚባለው መጽሐፍ ላይ ይሄ መጽሐፍ አለ፣ መድሎተ ጽድቅ አለ አለ።
አንድ ይሄ የመጀመሪያው አንድ ክፍል አንድ የሚለው አለኝ። አዎ።
ክፍል አንዱ ነው ያለ።
አዎ።
Okay፣ እዛ ላይ ስለ ፍትሐት ጥሩ አድርገው አስቀምጠዋል። አንብበው ከሆነ አላውቅም። ቆይ ላሳይህ።
ቅርብ ጊዜ ነው የገዛሁት። አንድ ሌላ ትምህርት ሃይማኖትን እያነበብኩ ስለሆነ
አዎ፣ ይኸውልህ ክፍል አንዱ ላይ አዎ፣ ክፍል አንዱ ላይ ይኸውልህ ያው እዚህ ጋር የሚለው መሰለ ይኸው ለሞቱ ሰው ወገኖች የሚደረግ ጸሎት ወይም ጸሎተ ፍትሐትና ተዝካር ወይም ዝክር የምንለው ማለት ነው።
መጽሐፉን
ኬላም ብብል ለምሳሌ ገጽ 454 ላይ እንዲህ ይላል። ገጽ 454 ላይ፣ እሺ፣ ገጽ 454 ላይ ምን ይላል መሰለ? ገጽ 454፣ እሺ፣ ይኸው ምን ይላል? ይኸው ለሞቱ ወገኖች የሚደረግ ጸሎት ምዕራፍ 8 ለሞቱ ክርስቲያኖች የሚደረግ ጸሎት። በጸሎት ፍትሐት ላይ የተነሱ ሐሰተኛ የመናፍቃን ትምህርቶች አሉ። Okay፣ የመናፍቃን ትምህርቶች ተቀምጦልሃል። ጸሎት የሚደረግባቸው ምክንያቶች ግን አንደኛ እግዚአብሔር ቸርና መሐሪ ስለሆነ ይላል። አየኸው፣ እግዚአብሔር ቸርና መሐሪ ስለሆነ፣ ስለዚህ ቸርነቱን ምሕረቱን ፍጥረት ሁሉ ስለሚለምን፣ አንዱ ለአንዱ ስለሚለምን የመጀመሪያው። ቀጥሎ ደግሞ የቤተክርስቲያን አካል የሆነ ብልት የሆነ ከአጠገብ ሲለይ ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ደግሞ ምንድን ነው የሚለው? ይጸልይ አይደለም የሚለው። ስለዚህ አካል አጠገባችን የሆነ ብልታችን የሆነ የቤተክርስቲያን አካል የሆነ ሰው ሲያርፍ በስጋ ስለምናዝን ያዘነ ደግሞ ይጸልያል። ምን ብሎ? ይህችን ነፍስ ተቀበል፣ ይህችን ነፍስ አቤቱ ተቀበላት፣ በቀኝ አቁማት፣ በቅዱሳኑ ቦታ አሳርፋት፣ ለቤተሰቦቹ መጽናናትን ስጥ ትላለህ አይደል? Yeah, okay፣ እሺ። ለምሳሌ እዚህ ጋር ሁለተኛው ደግሞ ይላል የአባቶችን ትምህርት ያመጣላል by the way እና ቅድም የጠቀስኩትን ሁለተኛ ጢሞቴዎስ ያለውን እዚህ ጋር ይጠቅሳል። ይኸው እንዲሁም ቅዱስ ጳውሎስ በኤፌሶን በሐዋርያ ተግባር ላይ ሳለ በመልካም ላገለገለው በኋላ ግን በሞት ለተወሰደው ሄኔሲፎር ለተባለው ክርስቲያን እንዲህ ብሎ ጸልዮለታል። ምን ብሎ? በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። ይኸው እሺ፣ ቅዱስ ጳውሎስ ሄኔሲፎር በሮሜ ታስሮ ሳለ እንዲሁም በኤፌሶን ያገለግለው መሆኑን ይገልጽና ከዛ በኋላ ምን ይላል? በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው ብሎ ለመነ፣ ጸለየለት። በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጥ ያለው ቀኑ ሴቱ ነው ብንል በዳግም ምጽአት በፍርድ ቀን እግዚአብሔር ምሕረት እንዲሰጠው በሕይወተ ሥጋ ላለው ለሌለው ለሄኖስፎር ቅዱስ ጳውሎስ ጸለየለት። ያው እሺ፣ ከዛ የቤተክርስቲያን ባህሪዋና ማንነቷ ስለሆነ ይላል ደግሞ ቅድም እንዳልኩ በቤተክርስቲያን በብልቶች መካከል አንዱ አንዱ በጸሎት ያስብ አይደለ? ስለዚህ የቤተክርስቲያን ደግሞ አንደኛው ባህሪዋ እርስ በርስ በጸሎት መተሳሰብ ነው። ሐዘን ጊዜ ሲሆን በጸሎት፣ ደስታዋን ደግሞ በዝማሬ የምትገልጽ ናት አይደለ? በቃ ስለዚህ የቤተክርስቲያን ባህሪዋ ስለሆነ ለምሳሌ ዕብራውያን 12:2 ላይ እንዲህ ይላል ስለ ቤተክርስቲያን ሲናገር፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታ ወደ ተሰበሰቡባት ወደ አእላፋት መላእክት፣ በሰማያትም ወደ ተስፋ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ትሆኑ ዘንድ ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል ይላል። አየው። ስለዚህ ልክ ያ ሰው ሲሞት ምንድን ነው የምንለው? እግዚአብሔር ሆይ ወደ ቅዱሳን ማደሪያ ወደ በኩራት ማህበር ይህችን ነፍስ ጨምራት አይደለ እያልን የምንጸልየው? በቃ ይሄ የቤተክርስቲያን ባህሪዋ ስለሆነ ነው። ትክክለኛ የጌታ ቤተክርስቲያን እንደዚህ አይነት ናት። የጌታ ያልሆነች ቤተክርስቲያን አትጸልይም ስለ ልጆቿ። እኛ ግን የጌታ ቤተክርስቲያን ውስጥ ስላለን የቤተክርስቲያን ባህሪዋ ለልጆቿ ልጆቿን ማሰብ፣ ለልጆቿ መጸለይ ነው። ከዛ ደግሞ ይኸውልህ ቅዱስ ዮሐንስ አፈወርቅ እንደተናገረው ከረፍታቸው በኋላ ሕያዋን አዋቂዎች ስለሆኑ ይላል። አየው፣ በክርስቶስ አምነው ያንቀላፉ አዋቂዎች ናቸው አይደለ?
አዎ።
በቃ ዮሐንስ ራእይ ላይ እንደተቀመጠው፣ ክርስቶስም እንደተናገረው ዮሐንስ ወንጌል ላይ በእኔ የሚያምን ቢኖር ለዘላለም ምንድን ነው ያለው? ሕያው ነው አይደለም የሚለው? ሕያው ነው ብሏል። ስለዚህ ያንን ሁሉ እምነታችንን ተስፋችንን ሁሉ የምንገልጥበት ስለሆነ አንዳችን ለአንዳችን ይህን ጸሎት እናደርጋለን። በሕይወት ያሉ ለሞቱት ይጸልዩ ብሎ መጽሐፍ ቅዱስም ስላስቀመጠልን ስርዓተ ቤተክርስቲያንም ስለሆነ ማለት ነው ባጭሩ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አንድ መድገም እችላለሁ ዲያቆን? እንደው እድሉን ብዙ ጊዜ ሞክሬ ያለው ላገኝ ስላልቻልኩ ዛሬ ጠይቄ ልጨርስ። እሺ፣ ያው እኛ ክርስቲያን ኦርቶዶክሳውያን በ40 ቀንና በ80 ቀናችን ነው ክርስትናን የምንቀበለው። እዚህ ላይ ጥያቄ የለኝም። ጥያቄ ግን ስጋ ወደሙን ከልጅነታችን ልክ በቂ እስከሆነ ድረስ የምንወስድ አለ ስጋ ወደሙን እና ነገር ግን ስጋ ወደሙን ማቆም ባለብን ሰዓት እናቆማለን እና ማለት
ስጋው ደግሞ የሚቆም አይደለም ወንድሜ። ስጋው ደግሞ የቤተክርስቲያን ትምህርት ነው የምነግርህ ወንድዬ።
አባባሉ
ቆይ ስማኝ። ሰዎች የግላቸውን ነገር ይናገራሉ። ይህ ስህተት ነው። የክቡር ስጋ ክቡር ደግሞ የሚቆም አይደለም። ምግብ አታቆምም አይደለ? ለስጋ የነፍስ ማዕድ የነፍስ መጠጧ ምግቧ ኢየሱስ ክርስቶስ ነው። መቆም የለበትም። ፈጽሞ መቆም የለበትም። ክቡር ስጋ ክቡር ደግሞ እኔ ትምህርት ነው የምነግርህ፣ የሰዎችን ልማድ አይደለም። ትምህርታችን የቤተክርስቲያናችን ትምህርት ምንድን ነው? ክቡር ስጋ ክቡር ደግሞ ከልጅነታችን ጀምሮ እስከ እርጅናችን መቃብር እስከ መውረዳችን በፊት እስከምንወርድ ድረስ የምንበላው የምንጠጣው የዘላለም ሕይወት የዘላለም ምግብ የዘላለም መጠጣችን ነው። የነፍስ ስንቋ ነው ክቡር ስጋ ክቡር ደሙ። ምንም አይነት ነገር ከክቡር ስጋ ከክቡር ደሙ ድፍረት ከሌለብህ፣ ዝግጁ ካልሆንክ፣ ዝግጁ ሳትሆን ነው የምትከለከለው። ዝግጁ ካልሆንክ okay፣ እንጂ ንስሐ ገብተህ የበደልከው መልሰህ ለሰራው ኃጢአት ከንስሐ ገብተህ ክቡር ስጋውን ክቡር ደም ከመቀበል አትከለከልም። አንዳንድ አባቶች ይከለክላሉ። ለምን? ህይወትህን አይተው አንዳንዴ በችኮላ በስሜታዊነት የንስሐ አባቶች አባትነታቸው ባህሪንም ስለሚያጠኑ አንዳንዴ ስሜታዊ ሆነ ሰዎች ስላደረጉት ለታይታም ሰዎች ስላደረጉትም የሚያደርጉ አሉ። ገባ? ሳይረዱ በደንብ ሳይማሩ ከዛ አንጻር ይቆይላል እንጂ በተረፈ ክቡር ስጋው ክቡር ደግሞ እንደ ትምህርት ነው የምነግርህ፣ የቤተክርስቲያን ትምህርት ነው የምነግርህ። መቆም የሌለበት የዘላለም ማዕድ የዘላለም መጠጥቅ ነው። ወንዴ ትምህርቱን ብቻ ያዝ አንተ።
እሺ። አይ እስቲ አንድ ያው ብቻ እኔም ልል የፈለግኩትን ብሰማኝና ብታርም።
እሺ።
ለምሳሌ እኔ አሁን ለምሳሌ 11 ዓመት ልጅ አለኝ። እኔ ለምሳሌ ማለት ምሳሌ ሳይሆን እውነተኛውን ነው የምነግርህ እና እስከ ዘንድሮ እስከ 11 ዓመቱ ድረስ እየተከታተልኩ አቆርበዋለሁ። ከዚህ በኋላ ግን እገሌ ነው እገሌ ነው አልልህም፣ ግን የቤተ ክርስቲያን ሰው ይሄ ነገር ቢቆም ይሻላል። ምክንያቱም አሁን ልጁ ይወቅ፣ ምናልባት በማወቅም ባለማወቅም ወደ ኃጢአት የሚገባበት ወቅት ነው እና እሱ ራሱን አርሞ ራሱን በሚያስተካክል ሰዓት እንዲሁ በቤተ ያው ድቁናም እየተማረ ስለሆነ ትምህርቱን በሚጨርስበት ሰዓት እና በደንብ በሚያውቅ ሰዓት መልሶ ቢወስድ ይሻላል። አሁን ግን ቢቆም ጥሩ ነው ብለው መከሩኝና ያው ካለ የቤተክርስቲያን ትምህርት ነው አሉኝ። እሳቸውም በእርግጥ ግን ይሄንን እንዴት እናያለን የሚለውን አንተ ትመልስልኛለህ። ግን ዋናውን ጥያቄ እኔ ልጠይቅህና ለምሳሌ እኔ በልጅነት የቆረብኩት እስካሁን ድረስ አልቆረብኩም። ያገባሁትም በስጋው ደግሞ አይደለም፣ እንዲሁ ነው ያገባሁት በልማድ ማለት ነው። ነገር ግን ከዚህ በኋላ ስጋው ደሙ ባልወስድ ማለት ባልወስድ አይደለም አባባሌ፣ ወይ ይቅርታ፣ ሳልወስድ ወደ እግዚአብሔር ቢሄድ ያ ከዚህ በፊት የነበረው ስጋው ደግሞ እኔን አያድነኝም ወይ የሚል ጥያቄ ነው በውስጥ ያለ። ቀሽም ጥያቄ እንደሆነ ይገባኛል። ዲያቆን ተረዳኝ። ያው ተራ መሪም ስለሆንኩኝ እስኪ መልስ።
እሺ፣ ክርስትና ወንዴ ክርስትና መኖር ነው። ክርስትና በትናንት ህይወት፣ በትናንት ታሪክ፣ በትናንት ጽድቅ መኮፈስ አይደለም። ክርስትና ዛሬም በዛ ህይወት መኖር ነው። ክርስትና ጽናት ነው። ክርስትና ክርስቶስን ዕለት ዕለት በመምሰል የሚኖር ህይወት ነው። ምንም ምክንያት የለህም። ምክንያቱም እየኖርክ ነው። ሙሉ ጤነኛ ነህ። እጅ እግር አለ። እግዚአብሔር ዘመንና ጊዜ አመቻችቶልሃል። በተሰጠ ዘመንና ጊዜ ላይ የጌታን ኃጢአት እየሰራ፣ በደል እየሰራ ከጌታ ስጋና ደም መራቅ አትችልም። ትናንት ተቀብያለሁና ዛሬ ላቁም ማለት አትችልም። ምክንያቱም ትናንትም አልፈ ዛሬ ደርሰሃል። ዛሬ ክርስቶስ ያደረሰ ከእርሱ ጋር ዕለት ዕለት እንድትኖር ነው። ዕለት ዕለት ክርስቶስን መብላት መጠጣት የክርስቲያን ህይወቱ ነው እንጂ ባለፈው በልቻለሁ ጠጥቻለሁ፣ ስለዚህ ከዚህ በኋላ የሚባል ነገር የለም። So እኔ አንተን የምመክርህ የመጀመሪያው ከዚህ ውጣና እግዚአብሔር ዘመንን እድሜን ጊዜን ከሰጠ ተጠቀምበት። ምክንያቱም መጽሐፍ ቅዱስ እንደሚናገረው እግዚአብሔር ዘመንና እድሜን ጊዜ የሚሰጠው ንስሐ እንድንገባ ነው። ንስሐ እንድንገባ ነው፣ እንድንመለስ ነው። Okay፣ ምክንያቱም በዳዮች ነን፣ ድካም አለብን። ድካም ያለበት ሰው ደግሞ ከክርስቶስ ክቡር ስጋ ክቡር ደም መራቅ የለበትም። ምክንያቱም ድካሙን ሊያግዘው የሚችለው የጌታ ጸጋ፣ የጌታ ኃይል ክቡር ስጋው ክቡር ደሙ ነው። ስለዚህ የጌታን ስጋና የጌታን ክቡር ደም መቀበል ግዴታክ ነው። መቀበል ግዴታክ ነው። በትናንት ህይወት የኖረ ማንም የለም። ለዛማ ሳጥናኤልም እኮ መልአክ ነበረ። ትናንት መልአክ ነበርኩ፣ ዛሬ ለምን የትናንቱ መልአክነት ይቆጠር ማለት አትችልም። አየህ፣ ክርስትና የሚኖር ስለሆነ እንጂ በትናንት ታሪክ ለዛሬ የምታስቆጥረው ወይ ለዛሬ የምታደርገው። ስለዚህ ይሄንን ወደ ክቡር ስጋ ወደ ክቡር ደሙ ወደ ንስሐ ህይወት ተመለስ። አንድ የልጅን በተመለከተ አባቶቻችን ከተለያየ angle አንዳንዴ ቆዩ ይላሉ፣ ከተለያየ ነገር። ምክንያቱም ልጁ ላይ ከሚያዩት ባህሪ፣ ልጁ ላይ ከሚያዩት አንዳንድ ነገሮች የተነሳ ቆይ ይላሉ። ከምን አንጻር? ልጁ ላይ ከሚያዩት ባህሪዎች፣ አነጋገሮች ይሄ ሰው ዝግጁ አይደለም የሚሉበት የራሳቸው እይታ ይኖራቸዋል። ይሄ አባታዊ ጠባቂነት ይባላል። ምክንያቱም መጽሐፍ ቅዱስ ምን ስለሚል፣ ማንም ሰው ክቡር ስጋን ክቡር ደሙን ሊቀበል ቢወድ ራሱን ይፈትን ስለሚል፣ ራሱን ይመርምር ስለሚል፣ ስለዚህ ራሱን እንዲፈትሽ ራሱን እንዲመረምር ጊዜ ማግኘት መልካም ነው። ይሄ ግን ማስቆም መከልከል አይደለም። ጊዜ ራስን እንድታይ። ለምሳሌ ንስሐ አባቴ በጣም ስራ በዝቶብኝ busy በምሆንበት ሰዓት ያሬድ ቆይ ይሉኛል። Okay፣ ቆይ የሚሉኝ እንዳትቀበል ማለታቸው አይደለም። አሁን focus አድርገህ ጸሎት እያረክ እየሰገድክ በደንብ የምታደርግበት ሁኔታዎች አልተመቻቹልም። ምክንያቱም ስራ busy አድርጎሃል። አየው፣ ስራ busy ስላረገ ረጋ ብለህ ደግሞ ከእግዚአብሔር ጋር በርን ዘግተህ የምትመካከርበት ደግሞ ይሄ ወደ ራስን የምትመለከትበት ጊዜ ስታገኝ የዛን ሰዓት ተረጋግተህ አስተውለህ ትቀበላለህ። እንድናስተውል ማለት ነው። ስለዚህ የልጅንም በተመለከተ የቤተክርስቲያኗ ትምህርት አለ፣ ቀኖና ግን አለ። ቀኖና ማለት ለምሳሌ የዛን ሰውን ሕይወት እያዩ አባቶቻችን ብርቱ ከሆነ በል ለምንድን ነው ያልቆረብከው ይላል። ጭራሽ እኮ እንዴ ለምንድን ነው ያቆምከው ትባላለህ። ደግሞ ወገባ ወጣ እያል ከሆነ ደግሞ ቆይ ተማር፣ ቆይ በደንብ ለምሳሌ ተረዳ፣ በደንብ ይግባህ፣ የምታደርገው ነገር እወቀው። የምታደርገውን ነገር በሞቅታ በስሜታዊነት ሳይሆን በማስተዋል በመረዳት ለምን እንደሆነ እወቀው። ከቅዱስ ቁርባን በፊት የቅዱስ ቁርባን ትምህርት አለ፣ የንስሐ ሕይወት አለ ትምህርት። ከቅዱስ ቁርባን በኋላ የቆረበው ሰው ደግሞ ሕይወቱ የሚባል ትምህርት አለ፣ ከቁርባን በፊትና ከቁርባን በኋላ። ስለዚህ ያንን ሁሉ ትምህርቶች መያዝ አለበት ልጅ። የአንተም ስራ ያስፈልጋል፣ የአባታችንም ስራ ያስፈልጋል። ምክንያቱም አንድ ላይ ነው ልጃችሁን የምታሳድጉት ማለት ነው። እና በዚህ መልኩ አድርገው። አንተን ግን የምመክርህ ቶሎ ብለህ ወደ ነበርክበት ጸጋ ወደ ነበርክበት ክብር ተመለስ።
እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ከዚህ በላይ አላደክምህም። እሺ በቃ እግዚአብሔር ያክብርልኝ፣ ጸጋውን ያብዛልኝ። እንደ ሁልጊዜው እግዚአብሔር ይስጥልኝ።
አሜን አሜን። እሺ እግዚአብሔር ይስጥልን። እሺ ጥያቄ የሌለው ካለ ልወጣ ነው እኔ፣ please ቶሎ በሉ እ
አረ ጥያቄ አለን።
እሺ ሰላም ብሌን።
እንዴት አመሸ መምህር?
እግዚአብሔር ይመስገን። መምህር አይደለሁም ወንድማችሁ ነኝ።
አቤት አይሰማም ድምፅ?
እሺ።
እሺ ዲያቆን መምህራችን፣ እኔ ኦርቶዶክስ ነኝ normally፣ ግን ሁለት ጥያቄ መጠየቅ ፈልጌ ነበር። ሁልጊዜ ማደምጣችኋለሁ። እግዚአብሔር ዘመንህን እንዲባርክ ምኞቴ ነው። በእውነቱ ጥያቄ ባጭሩ ምን መሰል? የመጀመሪያው ከዚህ ከውበት አጠባበቅ ጋር በተለይ ከሴቶች ጋር በተገናኘ እንደምታውቀው የምንኖረው በዓለም ውስጥ ነው። የተለያዩ ሴቶች ራሳችንን ለመጠበቅ የምንጠቀማቸው ነገሮች አሉ። በተለይ ከዚህ በፊት የበገና መምህር የነበሩት ወይም ደግሞ ዘማሪ አለም ዋጋ ላይ እንደሰማሁት ነገር አለ። ይሄ አንድ አጋንንት አለ ሴቶችን ይሄ ኩል መኳልን ምናምን ያስተማረ ማለት ነው። እና እሱ ተገቢ እንዳልሆነ የሚመክር ነገር አለ ማለት ነው። ስለዚህ የኔ ጥያቄ ምንድን ነው? ተፈጥሯዊ በሆነ መንገድ ሴቶች እንዴት ነው በስራ ቦታችንም ክርስቲያናዊ በሆነ የውበት አጠቃቀም ልንዘልቅ የምንችለው? ምክንያቱም አሁን ስትመለከት ብዙ አይነት አለባበስም በለው የውበት አጠባበቅም በለው የሚታይ ነው። Even ክርስቲያን ስልህ በጣም ወደ ቤተ ክርስቲያን አሉ የምንላቸው እንኳን የዚህ ነገር ተጠቂ ሆነው እመለከታለሁ ማለት ነው። ስለዚህ እግዚአብሔርን በማያሳዝን መልኩ አንዲት ሴት ቆንጆ ሆና ስራዋ ላይ መገኘት እንዴት ትችላለች? ተፈጥሯዊ በሆነ መንገድ which means ሰዎችን በማያሰናክል መንገድ እንዴት ነው ክርስቲያን የሆነ ውበት ሊጠበቅ የሚችለው? አንድ ይሄ ነው።
እሺ ቆይ ይሄን ልመልስ። ቆይ ከስር ከስር ይመለስና የመጀመሪያው ነገር እህት አለም፣ የመጀመሪያው ነገር እኔ ምን አደረግኩ ነው። እነገሌ ሌሎች የሚለው ነገር እኔ personally አልስማማም። አንቺ አሁን ሁሌም መጀመሪያ መዳን ከራስ ነው የሚጀምረው። ጽዳት ከራስ ነው የሚጀምረው። ህይወት ከራስ ነው የሚጀምረው። እነ እህቶች እንደዚህ ሆኑ፣ እህቶች እንደዛ ገቡ፣ እሱ የኛ ጉዳይ አይደለም። የኛ ጉዳይ እኔ ማነኝ ነው። እኔ ማነኝ፣ እኔስ ምንድን ነኝ፣ ቤቴስ ምንድን ነው ነው። ስለዚህ የመጀመሪያው ነገር ስለ ራስሽ እኔ ማነኝ፣ ቤቴስ ምንድን ነው። Okay፣ እግዚአብሔር የነፍስም የስጋ ንጽህና ይፈልጋል። የመጀመሪያው የነፍስም የስጋ ንጽህና ይፈልጋል። የነፍስም የስጋ ንጽህና ይፈልጋል ማለት ነው። አንዳንድ ሰው አይተሽ ከሆነ ነጠላውን ይለብሳል፣ ፏ ይላል። ከዛ ግን ደግሞ በውስጡ ደግሞ ቂም በቀል ያዛል። እግዚአብሔርን በማስመሰል በልብስ አንሸውደውም። እግዚአብሔር በነፍስም በስጋም እንድንቀደስለት ይፈልጋል፣ እንድንለይለት፣ okay፣ እንድንለይለት ይፈልጋል። Okay, so አንድ እህት እንዴት አድርጋ ነው በነፍስም በስጋም ልትቀደስ የምትችለው ይባል የቅድስናን ትምህርት መማር ነው የመጀመሪያው። Okay፣ ምክንያቱም ትምህርት ሁሉን ነገር ይለውጣል። ትምህርት ቤት የምንገባው አይምሯችን እንዲሰራ ነው አይደለም?
እውነት ነው።
ስለዚህ የመጀመሪያው ትምህርት ነው እህት አለም። ምክንያቱም እኛ ሜካፕ ነው የሚያስጨንቀን። የክርስቶስ ፍቅር ሲገባሽ እኮ አንገትሽን ትሰጫለሽ እኮ። የክርስቶስ ፍቅር ሲገባሽ እኮ ትሰደጃለሽ እኮ፣ በረሃ ትገቢያለሽ። የክርስቶስ ፍቅር ሲገባሽ እኮ ውበትሽ ክርስቶስ ነው የሚሆነው። አየሽ?
እውነት ነው።
ስለዚህ የመጀመሪያው ነገር የክርስቶስ ፍቅር እንዲገባ ማድረግ ነው። የመጀመሪያው እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ አይደለም የሚለው፣ ወደ እኔ ኑ። በቃ የመጀመሪያው ነገር ከነሸክማቸው ወደ ክርስቶስ እንምጣ። ከነሸክማቸው ወደ ክርስቶስ ከመጣም በኋላ ሊፕስቲኩ ይሄ ሜካፑ አይደለም የሚያስጨንቀን። የክርስቶስ ፍቅር የበዛላት ሴት ውበቷ ክርስቶስ ስለሆነ እንኳን ሜካፕ አይደለም አንገቷንም መስጠት ስለ ክርስቶስ ስትል ሁሉን ነገር መተው አይከብዳትም። Okay። ስለዚህ የመጀመሪያው ነገር እኔ የምመክራት ያችን ሴት ትማር፣ ቁጭ ብላ ትማር። መጀመሪያ ከነ ድካሟም ከነ ሸክሟም ትምጣ ቤተክርስቲያን። የኢየሱስ ክርስቶስ ፍቅር እንኳን ሜካፕ አይደለም ሕይወትን ራሱ ያስረሳል። የክርስቶስ ፍቅር ዓለምን እንድትጠይ ያደርግሻል። ይሄ ማለት ግን ቆሻሻ ሁኚ ማለት ነው አይደለም። ይሄ ማለት ግን ንጽህናሽን አትጠብቂ ማለት ነው አይደለም። እግዚአብሔር የሰጠሽን ውበት መንከባከብ፣ የሰጠንን ጤና፣ ስፖርት መስራት፣ ጥሩ ጥሩ ነገሮችን ማድረግ፣ ለሰውነታችን ይሄ አደራ ተሰጥቶናል እኮ፣ ይሄ ሰውነት ላይ አደራ ተሰጥቶናል። እሺ አደራ ተሰጥቶናል እኮ። ለምሳሌ ይሄን ሰውነቴን እያጨስኩበት፣ እየዘሞትኩበት፣ እየሴሰንኩበት፣ እየጠጣሁበት፣ እየተዳራሁበት ካረኩት ይሄ የተሰጠኝን ሰውነት ምን ያረኩት ማለት ነው? ከቅድስና ወጣሁት ማለት ነው። የተሰጠኝን ሰውነት ደግሞ በጸሎት፣ በጾም፣ በመንፈሳዊ ነገር ደግሞ ከጠበቅኩት ወደ ቅድስና የነፍስም የስጋም ቅድስና አገኛለሁ። ስለዚህ እህት ዓለም እኔ ከሜካፑ በፊት መጀመሪያ ትምህርት ይቅደም። ትምህርት የማይለውጠው ነገር የለም። የክርስቶስ ፍቅር የማያስተው ነገር የለም። ከቅዱስ ጳውሎስ እንዳለ ነው። ከክርስቶስ ፍቅር ማን ነው የሚለየኝ? ሞት ነው? ረሃብ ነው? ቸነፈር ነው? ችግር ነው? ስደት ነው? አላየሽ አይደል? የክርስቶስ ፍቅር የገባው ሰው መከራ እንኳን ቢመጣ ከክርስቶስ አይወጣም። ዓለምንና ግሳንግሷን ይተዋታል። የክርስቶስ ፍቅር የገባው ሰው።
ስለዚህ የመጀመሪያው እኔ እህቶቼን የምመክረው የክርስቶስ ፍቅር በልቦናችን ይደር። ያ ደግሞ የሚገኘው በትምህርት ነው። ያ ደግሞ የሚገኘው በምንድን ነው? ራስን ለክርስቶስ በመስጠት ማስገዛት ነው። ለሁለት ጌታ መገዛት ስለማይቻል ዓለምንም መውደድ ክርስቶስን መውደድ።
እዚህ ጋር ይቅርታ አድርግልኝና መምህር፣ እሺ፣ በጣም ይቅርታ።
እሺ። እሺ፣ ችግር የለውም፣ አቆምኩ።
እሺ፣ ይኸውልህ ዲያቆን፣ እዚህ ላይ አያይዘህ እኔ አሁን በጣም focus ማድረግ የፈለግኩት ከራስ ነገር ጋር ብቻም ሳይሆን እነዚህ ነገሮች አስገዳጅ የሚያደርጉ የስራ ቦታዎች አሉ እና እነሱን እንዴት ነው የምታያቸው? ምክንያቱም እነዚህ ነገሮች እንድትጠቀም አስገዳጅ ይሆናሉ።
እሺ፣ ጥሩ።
ክርስቲያን ነህ፣ ግን እነዚህ ነገሮች ከሌሉ ስራ ቦታ ላይ የራስ የሆነ ችግር ይፈጥራል እና ክርስቲያን ሆኜ እንዴት ልስራው ነው የምሰራው ቦታው ላይ?
ገባኝ። ገባኝ። Okay፣ የመጀመሪያው እነዛን ነገር የምታደርጊው ለዝሙት፣ ለአመንዝራነት፣ ለማይጠቅም ነገር፣ ይሄ ቅድስና ለሌለው ነገር ከሆነ የመጀመሪያው ነገር አቁሚ፣ ውጪ። ምክንያቱም ይሄ ስጋ በስባሽ ነው፣ ፈራሽ ነው፣ ትሞቻለሽ። ይዘሹ ተከትሎሽ የሚሄድ ነገር የለም። ይሄ የምንመካበት፣ ይሄ የምናንቆለጳጵሰው ስጋ ሟች ነው፣ አፈር ነው፣ ወደ አፈር ይመለሳል። ስለዚህ ለምሳሌ እኔ በል ያሬድ እምነትን ቀይር፣ ማህተብን በጥስ ካሉኝ ያንን ስራ አልሰራም። የኔ ነው የምነግርሽ። ምክንያቱም እግዚአብሔር እንጀራን ይሰጠኛል። እምነቴን፣ ሃይማኖቴን፣ የእምነቴን መገለጫ የሆነውን ነገር ለጥቅሜ፣ ለስጋዊ ድሎቴ ብዬ፣ ለጊዜያዊ ምስሮጥ ብዬ አልክድም። የኔን ነው የምነግርሽ ያለሁት። ምክንያቱም ኢየሱስ ክርስቶስ እንጀራ ሊሰጠኝ የታመነ አምላክ አለኝ። ለፈተና የሚመጡ እንጀራዎች አሉ አንዳንዴ በህይወት ላይ፣ ገባሽ? በጣም ለፈተና ይመጡ፣ ያንን በክርስቲያን መነጽር ካላየሻቸው ያስወጡሻል ከሃይማኖት። ምክንያቱም ጊዜያዊውን ነገር አይተሽ ረጅሙን ህይወት እንዳታይ ያደርግሻል። ስለዚህ አንዳንዴ እንጀራዎችንም ለዚህ ነው በመጽሐፍ ቅዱሳችን በቤተክርስቲያናችን even ለስራ እንኳን ጸሎት ይደረጋል። እግዚአብሔር ሆይ ይህን ስራ ያንተ ፈቃድ ይሁን፣ ይሄ ስራ አንተ ከምትከብርበት፣ አንተ የምትደሰትበት፣ አንተን የምክድበት እንዳይሆን ይህን ስራ አንተ የባረከው ይሁን፣ አንተ ደስ የምትሰኝበት ይሁን ብለን እንጸልያለን። So ስራው ከክርስቶስ ፍቅር የሚለይሽ፣ ስራው ከዝሙት ከአመንዝራነት ጋር ሌላ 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 ወንዶችን በሜካፕ ከማማለል፣ ይሄ ለሰውነትሽ ርኩሰትን የሚያመጣ ነገር ከሆነ የመጀመሪያው ምክሬ እኔ የሚመግብ የሰማይ ወፎችን የሚመግብ ጌታ አንቺን ይመግብሻልና ከዛ ወጥተሽ alternative ኦችን መፈለግ ነው፣ መማር፣ ሌሎችን ነገሮች መማር።
እምልህ ይቅርታ፣ በጣም ይቅርታ፣ good look የሚሉት ነገር አለ። እምልህ አሁን ስራው የዝሙት ነው ለማለት አይደለም፣ ግን just front ላይ ስትሆን ይሄ በቃ አለ አይደል good look የሚባለው ነገር ከዛ አንጻር ነው።
አዎ okay። እንደ አሁን ይኸውልሽ specific ነገር ከነገርሽኝ personal ነው የሚሆነው፣ personal life ኦች ነው የሚሆነው። ምክንያቱም ሁሉም ይሄ good look የሚለው በየቦታው መቼም ታውቂያለሽ definition ኑ ሌላ ሌላ አይነት definition አለው። ለ airlines ም hostess ኦች good looking መሆን አለባቸው ይላል። ለ reception ላይ የሚሰሩም ይላል። I understand, I understand፣ እሱ እረዳለሁ። So እነዚህን አሁን ለዛ ነው የሹ አይደለ ልክ የተማረ ሴት ከሆነች፣ መንፈሳዊ ህይወቱ የገባት ከሆነች፣ ቃለ እግዚአብሔር የገባት ከሆነች፣ ለምሳሌ የማውቃት ሆስተስ አለች። ጥሩ ምሳሌ ልስጥሽ። እንዲያውም ይቺ ሆስተስ ራሷን በደንብ ትጠብቃለች። በደንብ ከምልሽ በላይ ሜካፕ አትቀባም፣ ምን አትልም። በቃ የተፈጥሯን ነገር በደንብ ነው የምትጠብቅ። በጣም ውብ ናት። Okay፣ በቃ airlines ኡ የሚፈልገውን good looking ታሟላለች፣ ምንም ነገር ሳትጨምር ማለት ነው። ምንም ነገር። Okay። ከዛ ደግሞ ቀጥሎ እለት እለት በየሄደችበት ቦታ ሁሉ ጸሎቷን፣ ውዳሴ ማርያሟን፣ የጸሎት መጽሐፍ ቅዱሷን ይዛ ትሄዳለች። ለምሳሌ መሀል ላይ እረፍት ያደርጉ አይደለ አውሮፕላን ውስጥ ረጅም flight ከሆነ የዛ ሰው ወጣ አድርጋ መጽሐፏን ታነባለች። ወጣ አድርጋ ጸሎቷን ታደርሳለች። ገባሽ? So በቃ ልክ የ airlines ኡን ነገር ሳታዛባ ደግሞ በክርስትና ያለውን ነገር ደግሞ ጠብቃ balance አድርጋ ከአይምሯ እውቀት የተነሳ፣ ከምን አንጻር ነው ከአይምሯ እውቀት ስልሽ የመንፈሳዊ እውቀቱ ስላላት ማለት ነው። ይሄን ነገር ባረግ ክርስቶስ ይደሰታል፣ ይሄን ነገር ባረግ በእኔ ምክንያት ስራው ይበደላል። ስለዚህ balance ታደርጋለች always። እሺ፣ balance በምታደርግበት ሰዓት ሁለቱንም ሳትጎዳ ነው። ምክንያቱም አንዳንዴ በእኛው ስንፍና እንጀራ እናጣለን። እግዚአብሔር ሰነፍ ሰው አይፈልግም፣ ትጉ ሰው ነው የሚፈልገው።
ደግሞ በእኛ ደግሞ ስጋዊ ነገር ብቻ ደግሞ በመፈለግ ደግሞ ከመንፈሳዊ ነገር ደግሞ እንርቃለን። አይሹ ስለዚህ አሁን እውቀቱ የሚጠቅመውን ለዚህ ነው። እውቀቱ ሲመጣ balance እንድታደርግ ያደርግሻል። መጽሐፍ ቅዱስ ይላል ለአይምሮ የሚመች ይለዋል። አይሹ ከአይምሮ የተነሳ ከህሊና የተነሳ ይለዋል። ይህን እውቀት ሲሰጥሽ ከእውቀት የተነሳ ምን ታደርጊያለሽ? Balance እያደረግሽ ትሄጃለሽ ማለት ነው። አሁን ይሄ ግን ምንድን ነው የሚሆነው? Subjective ነው የሚሆነው። Specific ይሄ ነው ብዬ universal ነገር አልነግርሽም። ብዙ ጊዜ ለዚህ ነው የንስሐ አባት የሚያስፈልጉት። አሁን ለዚህ ነው አየሽ፣ የንስሐ አባት ስትይዢ ይሄን በዚህ daily ባለሽ struggle ውስጥ ከአንቺ ጋር ሊመጥን የሚችል ምክር ይመክሩሻል። እንደ ህይወትሽ ያለ በህይወትሽ define የሚደረግ ልዩ ልዩ፣ ለምሳሌ ሐኪም ቤት ስትሄጂ ለአንቺ የአንቺ በሽታና የአንዱ በሽታ የተለያየ ነው አይደል?
እውነት።
ዶክተሩ ግን ለሁለታችሁም እንደሚጠቅም አድርጎ ግን ይመክራችኋል፣ መድኃኒት ይሰጣችኋል። በቃ ልክ እንደዛው የንስሐ አባት አለሽ?
የንስሐ አባት አሉኝ። አሁን ቦታ ስለቀየርን ያው እንትን መቀየር አለብን። ለቅርብ የሆነ ለአድባራቱ ቤታችን ያው እየፈረሰ አይደል በልማት አዲስ አበባ ስለዚህ ስለፈረሰ እዛ አካባቢ ደግሞ ሌላ አባት
እንደዚህ ላድርግሽ፣ ላውራሽ በውስጥ፣ I guess አንቺን በውስጥ ባውራሽ የሚጠቅመው። Follow አድርጌሻለሁ። ኢትዮጵያ ነው ያለሽው አይደል? ቤቴ የፈረሰ ካልሽ ኢትዮጵያ ነሽ።
አዎ፣ ኢትዮጵያ ነው።
እኔ አሜሪካ ስላለው የፈረሰ ቤት አላየሁም ብዬ ነው። እሺ ጥሩ። ስለዚህ በቃ follow አድርጌሻለሁ።
አያርግብህ።
Follow አድርጌሻለሁ። በደንብ እናወራለን። ምንም ችግር የለውም። ምክንያቱም እንደ personal life ራሱን የቻለ ቤተክርስቲያናዊ መፍትሄ ስላላት ማለት ነው ለእያንዳንዱ ነገር። ሁለተኛው ጥያቄችን ጠይቂ።
በጣም አመሰግናለሁ። እሺ፣ ሁለተኛው ጥያቄ ከዚህ ከጓደኞቼ አንጻር ነው። እኔ normal ያልባሁም ግን ያገቡ ጓደኞች አሉኝ። በቤተክርስቲያን በስርዓተ ተክሊል በቅዱስ ቁርባን የተጋቡ አሉ እና ቤተክርስቲያናችን ደግሞ ከወሊድ መቆጣጠሪያ ጋር በተገናኘ suggest አታደርግም በፍጹም።
አታደርግም። እውነት ነው።
እና በጣም ጓደኞቼ ጋር ብዙ ጊዜ እንትን እንላለን፣ እናወራለን። ስናወራ እንዴት ይሆናል ታዲያ በየአመቱ ልጅ ሊኖረኝ ነው ወይ? ኢኮኖሚውን እንደሚታወቀው ነው የሚሆነው። የጤና እክልም በራሱ ያው ሐኪሞች እንደምታውቀው suggest የሚያደርጉት ነገር ስላለ እሱም እንደዛ ነው። ስለዚህ የወሊድ መቆጣጠሪያ መውሰድ ግድ ነው። እንደውም ንስሐ አባቶቻችንን እንትን ብለን ያው ውሰዱ ያሉን አሉ ያሉም ነበሩ። እስቲ መምህር ይሄ እንዴት ነው የምታስታርቀው? አይደለም ከተባለ መቼም አይደለም ነው የሚባለው አይደል እንጂ የሆነ exception ሊኖረው ይችላል።
ጥሩ ትምህርት እንደ መጀመሪያ ትምህርት ይቀድማል አይደል? በቤተክርስቲያን ይሄ የወሊድ መቆጣጠሪያ መጠቀም አይፈቀድም። ከምን አንጻር? ዘሩን ማብከን ስለሆነ ያው መግደል ነው ዞሮ ዞሮ፣ ገባሽ? ያን fertile ሊሆን የነበረውን ሰው ሊሆን የነበረውን ዘር ማብከን ነው። ስለዚህ እግዚአብሔር ከማህፀን ሳለ ቀድሻለሁ ስለሚል እግዚአብሔር ይሄን ነገር አይቀበለውም። አንደኛ ለእናንተ ጤንነትም ትክክል አይደለም። ታውቂዋለሽ፣ ያው የሚያመጣውን side effect በራሱ፣ ምክንያቱም off የሆነ ነገር አለው፣ ከ natural ኡ የወጣ ነገር ስለሆነ፣ ከተሰጠው የሰውነታቸው የተፈጥሮ ጸጋ የወጣ ስለሆነ በስጋም ጉዳት አለው። ስለዚህ ቤተክርስቲያን የስጋም የነፍስን ጉዳትን ስለምታውቅ ይሄን ነገር ልጆቿን ትከለክላለች። ይሄ ማለት ግን ያን ነገር አይ እኔ ብሎ ግን አንድ ሰው በነፃ ፍቃዱ እኔ risk ወስዳለሁ የራሴን ነገር አረጋለሁ ካለ ቤተክርስቲያን ከእሷ የሚጠበቀው ማሳሰብ ነው። ይሄ ይሄ አለው፣ በስጋም በነፍስም ይሄ ጉዳት አለው። ስለዚህ በስጋም በነፍስም ይሄ ጉዳት ስላለው እኔ ይሄን ነገር ቤተክርስቲያን ምታለች አላስተምርም አልመክርም ትላለች። Okay፣ አንዳንድ አባቶች እንደ ግል ህይወት አንዳንድ ሰዎች ሲያማክሯቸው እንደ ግል ህይወት ሊፈቅዱ ይችላሉ፣ አላቅም። እሱ ከምን አንጻር መሰለሽ አንዳንድ የሚፈቅዱበት እንዳልኩሽ ነው። አንዳንድ ሰዎች የሚነግሯቸው ነገር አለ። መቼም እነዚህ አባቶች ከሚነገራቸው ተነስቶ አይደል ምክር የሚመክሩት?
እውነት ነው።
አይሽ ከሚናገር የምትነግራቸው ነገር እውነቱን ውሸት እንግዲህ እግዚአብሔር ያውቅ እሱን። አንዳንድ ሰዎች ጨማምሮ ያወራሉ ያ ነገር እንዲፈቀድላቸው። በጣም የተቸገርነው ነገር ልንገርሽ፣ ምን አይነት ችግር አለ? ሰዎች የሆነ ነገር እንዲሆንላቸው ጨማምሮ ይናገራሉ። ገባሽ? ጨማምረው ያን ነገር ስለፈለጉት ጨማምረው ይናገራሉ። ከዛ ልክ ያንን የሰሙ አባቶች ይሄ ነገርማ ከባድ ነው እውነት ነው ይሉና ያን ነገር በቃ እስቲ ይላሉ። አይሹ ጨማምሮ እየተናገሩ ለምን already ያንን ነገር እንትን ነው ሊያደርጉ ወስነዋል፣ ፈልጓል። እነዛ ሰዎች ምንድነው የሚፈልጉት? Approval ነው የሚፈልጉት። አየሽ?
እንዲፈቀድላቸው።
ስለዚህ ልክ ሲነግሯቸው ለነዛ አባት approval እንዲያገኙ አድርጎ ነው የሚናገሩት እንጂ ቆይ የቤተክርስቲያኗ ትምህርት ምንድን ነው? የቤተክርስቲያኗን ትምህርት እገዛላታለሁ፣ እታዛላታለሁ ብሎ አይደለም የሚጀምሩት። አየሽ? Already ወስነዋል። Already ሁሉን ነገር አድርገዋል። ከዛ በኋላስ ይመጡና approval ነው የሚፈልጉት። ለ approval የሚመች ወሬ ያወራሉ ማለት ነው። ከዛ የተነሳ አሀ ይኸው ይፈቀዳል የሚሉ ሰዎች አሉ ማለት ነው። አየሽ? ትክክል አይደለም፣ ትክክል አይደለም። ስለዚህ ቤተክርስቲያን እንደ እኛ አሁን ትምህርት ነው የምናወራው፣ እንደ ትምህርት በቤተክርስቲያናችን የወሊድ መቆጣጠሪያ መጠቀም በሴቷ ላይ የሚያመጣው ትልቅ ችግርም አለ። አሁን እኔ በጣም የሚገርመኝ ነገር ወንዱ ራሱ ለሴቷ ለምን እንደማያስብላት አላውቅም። ምክንያቱም
Thank you.
ልጅ ሲመጣ ተግቶ አይሰሩም እንዴ? በጣም እኮ አሁን በደንብ አስተውለሽ ከሆነ ራስ ወዳድነት እኮ ነው። ለምሳሌ እኔና ሚስቴ አለን፣ ተጋብተናል። በቅርቡ ነው ያገባሁት። የወሊድ መቆጣጠሪያ አንጠቀምም። Okay። ስለዚህ እግዚአብሔር በየዓመቱ ልጅ ቢሰጠን እኛ አንተጋም እንዴ? አንሰራም እንዴ? እግዚአብሔር ምን ነው መካን የሆኑ ስንት የሚያለቅሱ አሉ እኮ። በጣም እኮ የሰው ባህሪ እኮ የሚገርምሽ መውለድ ሲያቅተው በእንብርክክ ይሄዳል፣ ልጅ ስጠኝ እያለ። ልክ መውለድ ሲጀምር ደግሞ የወሊድ መቆጣጠሪያ ካላገኘው ይላል። አየሽው ምን ያህል አስቸጋሪ እንደሆነ።
ያሬድ፣ ይቅርታ አንዴ ላስቅ። የሆነ ሰውዬ ያሬድ you gonna have 10 kids within 10 years ብለዋል።
ምንም ችግር የለውም። ተግቼ እኔ ራስ ወዳድ አይደለም። አየሽ አሁን selfish የሆኑ ሰዎች ብዙ ጊዜ selfish የሆኑ ሰዎች እሳቢያቸው ምንድን ነው? አራት አምስት ልጅ ቢኖረኝ እኮ በቃ ምናምን ነው። እኔ እግዚአብሔር በሰጠኝ ልጅ ልክ ተግቼ እሰራለሁ፣ ለልጆቼ እኖራለሁ። ሰነፍ እንዲያውም ሰነፍ ከመሆን ያድኑሻል። ልጆች የእግዚአብሔር ስጦታ ናቸው የተባለው ለምን መሰለሽ? ብርቱ ስለሚያደርጉሽ ነው። በረከቶች ናቸው የሚባሉት አንቺን ያበረቱሻል። ለምሳሌ እኔ አሁን ብቻዬን ነው እንደፈለግኩ ነበርኩ በፊት። አሁን ትዳር ያዝኩኝ። አይሽ አሁን ልጅ እግዚአብሔር ቢሰጠን እኔና ሚስቴ ምን ያህል ፕላን እንደምናደርግ፣ ምን ያህል ጠንካራ እንደምንሆን፣ ምን ያህል ተግተን እንደምንሰራ አስቢ። ለራሳችን ራስ ወዳድ ከሆነ ምን እንላለን? አይ በቃ እንዲህ ወዲህ መቆጣጠሪያ እንጠቀም ምናምን ምናምን እንላለን ማለት ነው። ለምን እንትኗን ይሄ pressure ሯን፣ commitment ኡን፣ ኃላፊነቱን መሸከም ስለማንፈልግ ማለት ነው። ከእያንዳንዱ የወሊድ መቆጣጠሪያ ከሚጠቀም ሰው ጀርባ የምታየው ራስ ወዳድነት ነው። እውነቱን ለመናገር ለምን መሰለሽ እንደዚህ ያልኩት እህት አለም፣ ልጅ ሳይኖረው በእንብርክክ ሄዷል ይሄ ሰው ልጅ እንዲሰጠው።
እውነት ነው።
እዚህ ልጅ እንደሆነ ልክ የመጀመሪያ የተጋቡ ሰዎች ምንድን ነው የሚጸልዩት? እግዚአብሔር ሆይ ልጅ ስጠኝ አይደለም የሚሉት?
እውነት ነው።
ቁጥር ገድቦ አይጠይቁም አይደል? እንዲያው አንድ ልጅ ስጠኝ አይሉም አይደል? በቃ ልጅ ስጠኝ ነው የሚሉት። አስተውይ ምን ያህል gradually ራስ ወዳድነታችን reflect እያደረገ እንደሚመጣ። የመጀመሪያ ጊዜ ላይ ከሚስት ያገባ ሰው ልጅ እንዲኖረው ፍላጎቱ አይደለ ጉጉቱ አይደል? የወሊድ መቆጣጠሪያ ትዝ አይለው፣ ሌላ ነገር ትዝ አይለው፣ ብቻ ልጅ በቃ ልጅ ይፈልጋል። ሶስትም ልጅ እግዚአብሔር በአንዴ እኮ ሶስትም ይሰጣቸዋል፣ አራትም ይሰጣቸዋል።
እውነት ነው።
አየሽ so አሁን እንደዛ ሲሆን አሀ በቃ አራት ልጅ መጥቷል እተጋለሁ ይላል አይደለ? እሰራለሁ ይላል። አንድ ልጅ ኖሮት ግን ሁለተኛ ልጅ ለመድገም ግን ምን ይላል? Complain ያደርጋል። አይተሽዋል። ስለዚህ ራስ ወዳድነት የተሞላው ስለሆነ ይሄ የሀሳብ እኔ ቤተክርስቲያኔም personally እኔም አልመክርም። ወደፊትም ቄስ ሆኜ የንስሐ ልጆች ይኖሩኛል። የምመክራቸው ነገር የመጀመሪያው ነገር ጤነኛ ልጅ እግዚአብሔር ይስጠን፣ እግዚአብሔር የፈቀደውን ልጅ ይስጠን። ምክንያቱም ልጅ የሌላቸው፣ ልጅ አጥተው የሚሰቃዩ፣ ልጅ አጥተው የሚያሩ የሚያለቅሱ ብዙ እናቶች አባቶች አሉ። ስለዚህ እንዲያውም እግዚአብሔርን እያመሰገንን እግዚአብሔር የሰጠን ልጆች፣ ምክንያቱም ስለተተኛም እኮ ልጅ አይመጣም አይደል?
Of course.
By the way ስለተተኛ ልጅ አይመጣም።
እውነት ነው።
በቃ ስለዚህ ስለተኛ ልጅ እንደማይመጣ ሁሉ እግዚአብሔር ነው ልጅን የሚሰጥ። እግዚአብሔር የሰጠኝን ልጅ ቤተክርስቲያንም ምክንያቱም ትዳር ቅዱስ ነው ተብሏል። መኝታውም ንጹህ ነው ተብሏል። በቃ በዚህ ቅዱስ በሆነ ጋብቻ እግዚአብሔር ምድር እንድንመላ በዘር እንድንበዛ፣ ከዚህ ዘር አይደል ዲያቆናቱ፣ ካህናቱ፣ ጳጳሳቱ የሚወጡት፣ መሪዎች የሚወጡት። በቃ ስለዚህ እኛ ተግተን መስራት፣ ተግተን ከሰራን ለልጄ provide የማደርገው የራሴን ነገር ትቼ selfish ነቴን አቁሜ ተግቼ ከሰራው ለልጄ የሚጠበቀውን ነገር ዋጋ መክፈል ይከብደኛል እንዴ?
ያው አሁን እኮ ያሬድ ምን መሰለ፣ እዚህ ኢትዮጵያ ውስጥ ለምሳሌ እንደምታውቀው የመንግስት ሰራተኛ ነህ ብለህ አስበው። ጠዋት 2 ሰዓት ተኩል ገብተህ system ኡ ራሱ አይፈቅድም የተሻለ ገንዘብ ለማግኘት። አሁን አንተ of course ያለህበት አካባቢም ቢያንስ ሰው 2 ሰዓትም 3 ሰዓትም የሆነ የሆነ ቦታ እየሄደ እየሰራ የተሻለ ገቢ ለማግኘት ይሞክር ይሆናል። በዛው መጠን ልጆቹ
ይኸውልሽ፣ እኔ እሱን አልስማማም፣ ይቅርታ አድርግልኝ። ምክንያቱም አሁንም ብዬሻለሁ፣ ሰው በማህፀን ልጅን የሚሰጥ እግዚአብሔር ነው። በቃ አለቀ። ስለዚህ ሰው ስለተኛ ብቻ ልጅ አያገኝም። እኔ ልጆች ከእግዚአብሔር የመጡ ስጦታዎች ናቸው እንጂ ሰው ስለተኛ የመጣ አይደለም። ምክንያቱም ብዙዎች ተኝተው ልጅ አልወለዱም። Okay፣ መውለድ የሚችሉ ሰዎች መካን ያልሆኑ ማለት ነው። መካን ያልሆኑ ግን for some reason ጽንስ መያዝ ያልቻሉ ብዙ እህቶች አሉ። Okay፣ ስለዚህ ልጆች የሚሰጥ እግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ እኔ የማምነው ያንን ነው። አሁን የኢኮኖሚው በዚህ ገብቶ በዚህ ወጥቶ of course እነዚህ reason ኦች ሊሆኑ ይችላሉ። ግን አሁንም ከዚህ reason በላይ ልጅን በማህፀን የሚሰጥ እግዚአብሔር ነው። Okay፣ ልጆች ከእግዚአብሔር ስጦታዎች ናቸው። ልጆች የእግዚአብሔር ስጦታዎች ከሆኑ እግዚአብሔር ልጅን ከሰጠን ከኛ ምን ይጠበቃል? ከኛ ምን ይጠበቃል ሲባል ከኛ የሚጠበቀውን ነገር እኔ እንደ አቅሜ፣ እኔ እንደ ራሴ ልጄን መግቤ፣ እኔ የለበስኩትን አልብሼ፣ እኔ የጠጣሁትን አጠጥቼ፣ እኔ ያገኘሁትን አካፍዬው ከኖርኩኝ አደራዬን ተወጥቻለሁ። ከባድ ነው። አዎ ከባድ ነው። ከኢኮኖሚ ጋር ከምን ጋር ከምን ጋር reason ኦች ልናቀርብ እንችላለን። ግን ኢኮኖሚዎቹንም reason ደርድረን ተኝተንም እግዚአብሔር ልጅን ካልሰጠ አናገኝም። እና እኔ ከዛ ይልቅ እግዚአብሔር ልጅ ቢሰጠን ኃላፊነታችን እንዴት እንወጣ የሚለውን discussion ቢኖር ጥሩ ነው ብዬ አምናለሁ። እግዚአብሔር ልጅ ቢሰጠን፣ እግዚአብሔር በሶስት በአራት ልጅ ቢባርከን okay፣ ምንድን ነው ከኛ የሚጠበቀው? Okay፣ ከአሁኑ ምን እናድርግ? Okay፣ ስንፍና ባህሪ ካለብን ስንፍናችንን ማቆም ነው። ለምሳሌ እኔ ኃላፊነቴ ምንድን ነው ብለን እኔና ሚስቴ ምን አልን? Okay፣ ልጅ እግዚአብሔር ቢሰጠን እኔና ከእኔና ከአንቺ ምን ይጠበቃል ብለን አውርተናል። አየሽ፣ አሁን ቁጥር አላስቀመጥንም። ብቻ እግዚአብሔር ልጆች ቢሰጠን፣ እግዚአብሔር በልጅ ቢባርከን፣ ወደ ቤታችን ወደ ህይወታችን ልጅ ቢመጣ ከእኔና ከአንቺ ምን ይጠበቃል? በቃ ሁሌ የምናወራው ይሄንን ነው። Okay። ስለዚህ ምንድን ነው የምናደርገው? በቃ ጎበዞች፣ ጠንካሮች መሆን አለብን። Okay። በዓለም ላይ ያለውን ጥበብ አልተከለከልንም። በዓለም ላይ በርትተን ተግተን እንድንኖር፣ ሰርተን እንድናገኝ እግዚአብሔር በእጃችን ያመጣነውን የዕለት እንጀራችንን እንደሚባርክልን እሱም የታወቀ ነው። አንድ እሱ ነው። ሌላው ደግሞ አንዳንዴ ምን ያደርጋሉ ሰዎች እንዳየሁት ይሄ ግንኙነት የሚያደርጉበትን ሰዓት cycle ኡ አለ አይደለ? Cycle አለ፣ ልትጸንሱ የማትችሉበት ሰዓት አለ መሰለኝ።
Calendar cycle ልክ ነው።
እሱን cycle ጠብቀው ደግሞ አየሽ ወይ ሌላ ነገር ከመጠቀም፣ መድኃኒት ከመጠቀም already በዛ በተፈጥሮ ሁኔታ ውስጥ ያለ ስለሆነ ያን ተፈጥሮን ክብር ጠብቀው፣ የተፈጥሮ ሁኔታ ጠብቀው፣ የተፈጥሮን ዲዛይኑን ጠብቀው በዛ ቀን ብቻ ግንኙነት የሚያደርጉ አሉ። ከዛ ready ሲሆኑ ደግሞ በቃ አሁን ልጅ ደግሞ የምንወልድበት ሰዓት ነው ሲሉ ደግሞ ወደ ነበሩበት ደግሞ ይመለሱ አሉ። ገባሽ? ሌላ ሌላ ትርፋ ትርፍ ነገር ወደ ሰውነታችን ከማስገባት ማለት ነው። እና ክርስትና by the way ላጠቃልልሽ፣ ክርስትና by the way ሁሌ መተኛትም አይደለም። እውነቱን ለመናገር አሁን ስለ ክርስቲያን ትዳር የምናወራ ከሆነ ሁሌ መተኛትም ሁሌ አልጋ አይታየንም ክርስቲያኖች። ማለት እኔ ሚስቴን ያገባሁት ለአልጋ ብቻ አይደለም። ሚስቴን ያገባችው ለግንኙነት ብቻ አይደለም። አላማው እሱ አይደለም። ምክንያቱም በበሽታ ምክንያትም በሆነ ምክንያቱም ሰዎች ግንኙነት ማቆም ሊችሉ ይችላሉ፣ አናውቅም። ስለዚህ ሁሌም የክርስቲያን ጋብቻ አልጋ አልጋ አይደለም። ነይ ውጭ አልጋ ላይ ናውጣ አልጋ ላይ አይደለም። አየሽ፣ ክርስቲያኖች ደግሞ የሚጸልዩበት፣ የሚጾሙበት፣ በአልጋ ራሳቸውን ለይተው አንዱ አንዱ ብዙ ነገር አለ የሚጠብቁበት።
እውነት ነው።
እኔ ሚስቴን ስሜት መወጫ አይደለች። ስለዚህ ይህን ሁሉ ባገናዘበ መልኩ አንዱ አንዱን በመጠበቅ፣ አንዱ አንዱን በመውደድ በማፍቀር፣ አንዱ የአንዱን ነገር በመንከባከብ እንዴት እናድርግ ብለው discussion አድርገው ይሄ መድኃኒት መጠቀም በዚህ ወጥቶ አንዳንዶቻቸው ማህፀናቸውንም surgery የሚያደርጉ እንዳሉ አውቃለሁ። እዚህ ሁሉ ትርክምርክ ውስጥ ቆሻሻ ነገር ውስጥ ከመግባት፣ ሰውነትን ከመጉዳት የተፈጥሮ ነገሩን ጠብቀው በተፈጥሮ cycle ኡ ሄደው በራሳቸውን አንዱ አንዱን እየጠበቀ መኖር ይቻላል።
እውነት ነው።
እኔ እንደዛ ነው የማምነው ብሌን።
በጣም አመሰግናለሁ። እግዚአብሔር ዘመንህ ይባርክልህ፣ መብርሃን ትጠብቅ። አመሰግናለሁ።
አሜን አሜን። እሺ፣ follow back መልሽልኝና የመጀመሪያውን ነገር በደንብ እናወራለን በውስጥ። እሺ።
እሺ፣ thank you።
እሺ፣ ዝናሽ ምንድን ነው ያልሽኝ?
በዚህ ዙሪያ ላይ አሁን በትዳር መሀል ላይ ያለው ዙሪያ ላይ አንድ ማማከረው ነገር ስላለ follow ብትመልስልኝ ነው።
የንስሐ አባት አታማክሪም?
No፣ አይደለም። አይ፣ እሱ ጋር የሚገናኝ ነገር አይደለም። እውነት ቀለል ያለ
ምክንያቱም ከንስሐ አባታችሁ ጋር የምትመካከሩትን እኔ መስማት የለብኝም ብዬ ነው።
አይ፣ እሱ አይደለም።
አንድ ምስኪን ዲያቆን ነኝ እኔ። ጥሩ።
No፣ በትምህርት ዙሪያ ላይ የሆነ ያለኝ ጥያቄ አለና ከባለቤት ጋር አንዳንድ ያው እንትን የምንለው ነገር ስላለ እሱ ነው፣ እሱን ሊወቀውና ከዛ እሱ ልክ ከሆነ በቃ ዝም ለማለት ያህል ነው፣ ለራሴ ለማወቅ ፈልጌ ነው።
እሺ።
Follow መልስልኝ። Thank you.
መልሻለሁ። እሺ መስፍኔ ትደረድራለህ አይደለ? ለውጣ ነው ስል።
ይሄ ልጅ በ comment አስቸግሮ ነው። ቅድምም ገብቶ ነበር ዲያቆንዬ። በቃ የዚህ የመጨረሻ ይሁን። እኔ በቃ comment ኡ ራሱ ይኸው ብዙ ነው። እግዚአብሔር ምስክሬ ነው። እንዳው ካላስቸገርኩ ግን አሳጥረ ጠይቅ፣ ለእውቀትም ይሁን ለአንተም ለሌላውም።
እሺ ያቡ፣ ከየት ቤተ እምነት ነህ?
የማንም ያው ያስወረድኩትም እኔ ነኝ ሌሎቹን።
ችግር የለውም። ከየት ቤተ እምነት ነህ ያቡ?
እኔ ኦርቶዶክስ ተዋህዶ።
ኦርቶዶክስ ተዋህዶ ነህ?
ልጠይቅ?
ኦርቶዶክስ ነህ? ምን አልከኝ? የት ቤተክርስቲያን ነው የምትሄደው?
አዎ፣ እኔ ኦርቶዶክስ ነኝ።
የት ቤተክርስቲያን ነው የምትሄደው?
እኔ እዚህ ማርያም።
የት ማርያም?
ማርያም፣ ሜርጎ ማርያም።
የቤተክርስቲያኗ ስም ምንድን ነው? ሜርጎ ማርያም ነው የምትባለው የቤተክርስቲያኗ ስም?
ሜርጎ ቅድስት አቡነ ኪሮስ እና ድንግል ማርያም እኮ የፍጬ ነው።
እኮ የቤተክርስቲያኗ ስም ምንድን ነው ሙሉ ስሟ?
ሜርጎ ቅድስት ማርያምና አቡነ ኪሮስ።
ሜርጎ ቅድስት ማርያም አቡነ ኪሮስ። እሺ፣ ምን ነበረ ጥያቄ ወንድሜ?
እዚህ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 34 ላይ እና የቀረውን ነገር መጥቼ እደነግጋለሁ ይላል እና ስለ ቅዱስ ቁርባን ካስተማራቸው በኋላ እና ያ የደነገገው ነገር ስርዓቱን ነው ወይስ ደግሞ እኛ ጋር ደርሷል ወይ? በዛ ጋር በጽሁፍ አላስቀመጠውም እና እሱ ነገር እኛ ጋር ደርሷል።
አዎ፣ ምን አለን መሰለ፣ የቃል ትምህርት አለን። እኛ መጽሐፍ ቅዱስ ብቻ ምን አይደለንም፣ ሐዋርያው ትውፊት አለን። በቅዱስ ትውፊት ደግሞ ቅዱስ ጳውሎስ የደነገጋቸው በቃል ያስተማራቸው በሐዋርያ ቅብብሎሽ እኛ ጋር ደርሷል። ስለዚህ አዎ፣ የሐዋርያ ቅብብሎሽ ውስጥ ያለ ትምህርት አለ። እኛ ትምህርቶችን በጽሁፍም በቃልም ወርሰናል።
እሺ፣ እና ሌላ አንድ ጥያቄ ልጠይቅ።
እሺ።
እና እንትን ሰው በህግ ስራ አይጸድቅም አይደል?
ህግ ስራ የተባለው ምንድን ነው?
ህግ ስራ ማለት ይሄ መገረዝ ምናምን በእነሱ አይጸደቅም። ግን ሮሜ 2:13 ላይ በእግዚአብሔር ፊት ህግን የሚያደርጉ ይጸድቃሉ እንጂ የሚሰሙ ጻድቃን አይደሉም ሲልና ህግም ያለው እዛ ጋር ምን ነው?
ምን ይመስላል አንተ?
እኔ እንጃ፣ እኔም እኮ እሱ ግራ ገብቶኝ
ትርጓሜ ታነባለህ?
አይ፣ መጽሐፉ አለማግኘት አልቻልኩም። መጽሐፉ
Okay። እሺ፣ ኢትዮጵያ ነው ያለው አይደል?
እኔ ኢትዮጵያ ነኝ።
ይሄ መጽሐፍ ግዛ። የሐዋርያው ቅዱስ ጳውሎስ መልእክት ከሮሜ እስከ ገላትያ ይላል። አየው፣ ይሄ መጽሐፍ ግዛ፣ ይጠቅማል። ትርጓሜ ነው። የሮሜ 2:13 ላይ ያለው የሚለውን ይኸውልህ፣ እዚህ ጋር ምን ይላል? እሺ፣ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። ምን ማለት ነው ሲል የእግዚአብሔርን ቃል መስማት ብቻ የጽድቅ መጨረሻ አይደለም። መስማት ወደ ስራ መንደርደሪያ ወይም መግቢያ ነው እንጂ የጽድቅ ማዕከል አይደለም። ጌታችን በወንጌል እንዲህ ይላል፣ ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራና ሰነፍ ሰውን ይመስላል ብሎ ማቴዎስ ወንጌል ምዕራፍ 7 ያስቀምጥላል። የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል ብሎ በልቡ የተዘራውንም ይነጠቃል እንዳለ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም እንዳለ ይላል። ስለዚህ የእግዚአብሔር ሕግ ያለው የእግዚአብሔርን ቃል መስማትን ነው። ምክንያቱም ብትወዱኝስ ትእዛዜን ጠብቁ አላለም?
ብሏል።
በቃ እዚህ ጋር ያጸድቃል የተባለው የእንስሳቱ መስዋዕት ግርዘቱ አይደለም። እዚህ ጋር ሕግ ያለው ምንድን ነው? ትምህርቱን ነው፣ ቃለ እግዚአብሔሩን ነው። ያንን መስማት ብቻ ጽድቅ አያስገኝም። ምክንያቱም ትምህርቱ ሕጉ የሚነገርህ መንደርደሪያክ ነው እንጂ ስለሰማ ብቻ አድንም፣ ስለሰማ ብቻ አትጸድቅም። ጽድቅስ ያለው ሰምተ ቃሉን በመጠበቅ ነው። ጽድቅስ ያለው ሰምተ ትእዛዙን በመጠበቅ ነው አይደል? ለምሳሌ ህግ ልንገርህ፣ ባልንጀራ እንደ ራስ አድርገህ ውደድ። ህግ ነው አይደለም?
ህግ ነው።
Okay፣ ይሄን ስለሰማ ትጸድቃለህ? አሜን ስላልክ ትጸድቃለህ?
አልጸድቅም።
ይልቁንም በምንድን ነው የምትጸድቀው? ይሄን ትምህርት ተማንካሃ ለካ ባልንጀራ እንደ ራስ አድርጎ መውደድ ህግ ነው ብለህ ሰማህ። ከዚህ ቀጥሎ ባልንጀራን ስትወስድ ስትወድ ምን ሆነ? የሰማኸውን በተግባር ኖርኮ ማለት ነው። ስለዚህ እንደዛ አድርጎ ያስቀምጥልሃል።
እሺ፣ ለማንበብ ሞክራለሁ እሱን መጽሐፍ።
አዎ ግዛና ቆንጆ መጽሐፍ ነው።
እና አንድ እሺ፣ እና አንድ ከጥምቀት ጋር ብትገናኝ የመጨረሻ አንድ ጥያቄ።
እሺ።
እንትን ማቴዎስ 28 ላይ አጥምቁ ብሎ እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያደርጓቸው ያለው ከሞት ከተነሳ በኋላ ነው አይደለ? ግን የዮሐንስ ወንጌል ምዕራፍ 4 ላይ ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይላልና እንዴት ነው ማለት ምን ማለት ነው?
እሺ፣ ዮሐንስ ወንጌል
ምዕራፍ 4 ላይ።
Okay። አሁንም እንደዚህ ሲያጋጥምህ ወንድም አለም ይኸው ትርጓሜ አንብብ።
ምዕራፍ 3 ላይ ምዕራፍ 4።
አየሁ ምን ማለት ነው ስትል ይኸው አየህ፣ እኔ ይሄን ነው እያልኳችሁ ያለሁት። ቤተክርስቲያን ምን ብላ ተረዳችሁ ይሄን ክፍል? እንዲሁም እኔ አልመልስልም። ምን ታደርጋለህ መሰለህ? እዚህ group ላይ ግባና የቅድሙ group ላይ ተዋል አይደል? ቴሌግራም group፣ እዛ ላይ ገብተህ የዮሐንስ ወንጌል ትርጓሜ የሚል አለ። አየው እዚህ ጋር በቃ እዛ ላይ ግባና
ይታየኛል።
በቃ ይኸው የዮሐንስ ወንጌል አንድምታ ትርጓሜ ይላል። PDF ነው፣ ስትከፍተው ይመጣላል። እዛ ላይ ገብተህ አሁን የጠየከኝ ጥያቄ ምን ማለት ነው የሚለውን ታገኛለህ፣ መልሱ ማለት ነው። አይመስልም? ለአንተም ጥሩ ነው። እንደ ደግሞ ስራ
ለእኔም ጥሩ ነው።
አዎ፣ ከፈለክ ይሄ አለልህ፣ ካልሆነ ግን ኢትዮጵያ ካለ የመግዛቱ አቅም ካለ የመጽሐፍ ብገዛ ደግሞ ይሄ ግዕዙንም አብሮ የያዘ ነው። ገባ? Maybe ግዕዙንም አብሮ ስለያዘ ሊበዛብህ ሊችል ይችላል። ይሄ ግን አማርኛውን ተርጉሞ ግዕዙን ቀነስ አድርጎ በአማርኛ ተርጉሞ ያለ ነው። Okay፣ ይሄ የዮሐንስ ወንጌል ትርጓሜ ነው። Screenshot ውሰድ። እኚሁ ደግሞ የጻፉት አባት ደግሞ ይሄንንም ጽፏል። የሮሜ የቅዱስ ጳውሎስ 14ቱ መልእክት ደግሞ ትርጓሜ ጽፏል። ይሄ አንደኛው ነው። ሁለተኛው ደግሞ የእሳቸው ይሄ ከሮሜ እስከ ገላትያ ነው። አየው። Okay። ይሄ ደግሞ ከኤፌሶን እስከ ዕብራውያን ድረስ ያለው ነው።
ከዕብራውያን ነው።
ስለዚህ እያንዳንዱ ነገር አንብበህ ካልተረዳ 14ቱ መልእክት ያለን ጥያቄ እዚህ ላይ ይመለስልሃል ጠቅላላ። ዮሐንስ ወንጌል ላይ ያለ ጥያቄ እዚህ ላይ ይመለስልሃል ጠቅላላ። ሌሎቹ ላይ ደግሞ ከፈለክ ይኸው PDF እዚህ ጋር አስቀምጬልሃለሁ። ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ ጥያቄ ካለ ደግሞ እዚህ ጋር አለልህ።
እሺ።
በርታሽ ወንድም አለ።
እሺ፣ እበረታለሁ።
እሺ ወንድም። እሺ፣ የቤት ስራ አለሽ?
አሎ።
ጥያቄ አለሽ እህት አለም?
አዎ፣ ጥያቄ አለኝ።
እሺ።
ሰላም ጤና ይስጥልኝ። መጀመሪያ
እግዚአብሔር ይመስገን።
አንድ ሶስት ናቸው። አንደኛው ፍቃድህን ለማወቅ ነው።
አልገባኝም። ጥያቄ እኮ ፈቀድኩልሽ።
አይ እስክስደርስ እስኪ ይቅርታ። እሺ ጥያቄው ነፍሰ ጡር ስጋው ደግሞ መቀበል ትችላለች?
ይችላሉ፣ አይከለከሉም። ይሄ የሚያስመልሳቸው ሰዓት ላይ ለምሳሌ ለመጀመሪያ 3 4 ወር ላይ ብዙ ጊዜ ያስመልሳቸዋል ብዙ ነፍሰ ጡሮች። በዛን ጊዜ አይመከርም። ምክንያቱም ሰውነታቸው ገና ልጅን እየያዘ ስለሆነ፣ ልጅን እየለመደ ስለሆነ ማስመለስ ህመም ስላለው የዛን ጊዜዎች ላይ ከባድ ነው የሚሆንባት። ከዛ በተረፈ ግን ሰውነቷ ከተረጋጋ በኋላ፣ ይሄ ማስመለሱ ምኑ ከቆመ በኋላ ግን ስጋው ደሙን ከመቀበል እንዲሁም በጣም ብትቀበል ይመከራል። በጣም ሰው ስጋው ደሙን ከመቀበል ሄዳ ቅዳሴ ጸበል ከመጠጣት አትከለከልም። መጠመቅ ምናምን ልትከለከል ትችላለች እንጂ ቅዳሴ ጸበል ሄዶ ከመጠጣት፣ ስጋው ደግሞ ከመቀበል አትከለከልም።
Okay፣ እሺ።
እስክትወልድ ድረስ እንዲያውም ስጋው ደግሞ እየተቀበለች ብትዘልቅ በጣም ትልቅ ነገር ነው፣ ትልቅ በረከት ነው።
እሺ፣ እግዚአብሔር ይስጥልኝ።
አሁን ስጋው ወደሙ እየተቀበልኩ ነበረ ልጄን እስኪወልድ ድረስ፣ እግዚአብሔር የተመሰገነ ይሁን። ግን በቃ ጤነኛና በቃ ምንም ነገር ማልቀስ የሚባል ማወቅ መንፈስ ቅዱስ ያደረበት ልጅ መድኃኔዓለም ሰጥቶኛል። በዚህ አጋጣሚ ምስክርነትም ነው። እንትን የሚጠራጠሩ ካላችሁ
መልካም፣ እሺ፣ እንኳን እግዚአብሔር ሰጠሽ። እሺ።
እሺ፣ እግዚአብሔር ይስጥልኝ። በሚቀጥለው ደግሞ ሁለተኛው ለምሳሌ አራስ ሴት አራስ ክርስትና በምታስነሳበት ሰዓት ላይ የሴቶች ልማድ ሊመጣ ይችላል። የቀኑ ቀን ሊሆንም ይችላል። ለምሳሌ እንደ ነገ ክርስትና የምታስነሳ ከሆነ እንደ ዛሬ ሊመጣ ትችላል እና ከዛ ከቤተ መቅደሱ ሕፃኑን ሌላ ሰው ወስዶ ያስጠምቀዋልም፣ ከቤተ መቅደሱም ወስዶም ስጋው ደግሞ ያስወስዳሉ። እሷ ግን ጸበልም አልተረጨችም፣ ውስጥም አልገባችም። ይህን ነገር እንዴት ይታያል?
ከንስሐ አባት ጋር ትፍታው እሱን።
Okay፣ እሺ።
ይሄ ከንስሐ አባት ጋር የሚጨረስ ነው እንጂ ከኔ ጋር አይደለም። ስለዚህ ከንስሐ አባት ጋር ታውራ። እሺ፣ ሶስተኛው።
እግዚአብሔር ያክብርልን።
ቆይ አንድ ሶስተኛ አላት መስፍኔ።
እግዚአብሔር ያክብርልን። አይ አብራር ያው የኛው ቤተሰብ ነው።
No, no, no፣ የቤት ስራ አልጨረሰችም። ሶስተኛ ጥያቄ አላት መስፍኔ።
ነው። እሺ።
ሶስተኛው ዲያቆን፣ ፍቃድ ከሆነ አንዲት ልጅ አለች፣ አንዲት እህት አለችኝ እና ከሌላ እምነት ናት፣ ወደኛ መምጣት ትፈልጋለች እንደ ትምህርት ያስፈልጋታል እና ፍቃድሽ ከሆነ ውሰጃት ለያሬድ ምናምን ብለውኝ እሺ እስኪ ላስፈቅድ ምናምን ብዬ ነበር።
ጊዜ ነው አሁን እኔ ጋር ችግር እየሆነብኝ ያለው ጊዜ ነው። ስለዚህ ምንድነው የሚሻለው መሰለሽ፣ አንቺ ስትማሪ ይዘሻት እንደዚህ guest ላይ ይዘሻት ቁጭ ብለሽ ትማር። ምክንያቱም በአንድም ሆነ በሌላ መልኩ ትምህርቱ ስለሚሰጥ ትምህርት ባለበት ቦታ ሁሉ ይዘሻት ግቢ፣ አብራችሁ ቁጭ ብላችሁ ተማሩ። ከዛ ያለፈ ለምሳሌ የግል ጥያቄ ከተማረችው ላይ ጥያቄ ካላት ይቀላል። አየሽ፣ ከተማረች በኋላ ጥያቄ ብትጠይቅ ይቀላል። ምክንያቱም አንዳንዴ ሳትጠይቅ ትምህርቱን በማዳመጥ ጥያቄዎቿ ስለሚመለሱ ማለት ነው።
አዎ፣ እኔም እሱም ብዬ የእርሶን ትምህርት እልክላታለሁ በዩቲዩብ ሲለቀቅ ምናምን ሌሎች
የት ነው ያለችው? አጠገብሽ ናት?
አሁን አጠገቤ አይደለችም። እሷም ስራ እኔም ስራ ነው ያለሁት።
ገባኝ። አጠገብሽ ናት ስል ታገኛታለሽ ማለት ነው።
አዎ፣ አንድ ቤተክርስቲያን ነን።
በጣም ጥሩ። So የመጀመሪያ ምክርሽ ምንድን ነው? ቲክቶክ ላይ እንደዚህ ውይይት ስናደርግ ኦርቶዶክሳዊ ትምህርት ሲሰጥ፣ ለምሳሌ ዘማርያም ቤቱን ከፍቶ ዲያቆን ዘማርያም ትምህርት ይሰጣል። እዛ እየሄዳችሁ ተማሩ። እነ አኬ፣ እነ ዮባ፣ እነ ዮሐድያ ያስተምራሉ። እዛ እየሄዳችሁ ኦርቶዶክሳዊ ትምህርት በሚሰጥበት ሰዓት ትምህርቱን አብራችሁ ነይ፣ አሁን ትምህርት ተጀምሯል፣ ነይ ግቢ ቢያት። Okay። ከዛ ደግሞ ዩቲዩብ ላይ ይቀመጣል። እያንዳንዱ ይሄ የምናስተምረው ነገር ዩቲዩብ ላይ አለ አይደል? አይተሽ ታውቂያለሽ አይደል?
አዎ፣ እሱን የጠቀመን ኧረ እሱን።
በቃ